Tap tap አርጉ፣ copy link አርጉ። ዳኛቸው welcome። ዳኛቸው request ላክልና ግባ። Free ከሆንክ ዛሬ organize የምታደርግልን ነገር አለ። ዳኛቸው 27 27 welcome። ጆሴ welcome። Copy link አርጉ፣ share አርጉ፣ tap tap አርጉ። ትላንት technical issue ገጥሞን ነው የወጣ ነው። እንደዛ happen እንዳያደርግ copy link share አርጉ። ዳኛቸው request ላክና ግባ። ዮሐንስ እንዴት ነህ? Peace። ትላንት record ሰብረሃል። ያው ቲክቶክ ላይ አይተህ ከሆነ። ፍቅር እንዴት አደርሽ? So ዮሐንስ ትላንትና 18,000 step ነው የሄድከውና ያንተ record ነው። ቲክቶክ ላይ ለጥፌ ያለው እንግዲህ ሽልማቱን እናዘጋጃለን። ጎበዝ። እሺ proud፣ በጣም ነው ያኮራህን። ዳኛቸው።
አቤት Doc፣ ሰላም ነው?
ታዲያስ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
Peace፣ ሁሉ ሰላም?
በጣም ሰላም ነኝ፣ ደህና ነኝ።
Yes. ስላየኸው ደስ ብሎኛል።
ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔም በጣም ደስ ብሎኛል።
ስላየኸው
ደህና ነኝ፣ ሰላም ነው።
አዳማ እንዴት ናት? ሞቅ ደመቅ?
አለሁ አለሁ። አዎ።
ሞቅ ደመቅ።
አጋጣሚ ሮብ ዕለት መንገድ ወጥቻለሁ። ሻኪሶ ነው ያለው።
ሻኪሶ።
ሻኪሶ ወርቅ ላመጣ።
Yes፣ ጭነህ ልትመጣ ነዋ እ?
አዎ፣ እና ሻኪሶ አካባቢ ስለ ዶክተር ቤሪ አንድ ነገር እያወራው ነበረና
ስማ። ሰምተዋል?
ብዙ ያው መረጃ አለው።
ሰው መረጃ አለው።
አዎ፣ መረጃ አላቸው። በደንብ ነው የሚከታተሉ።
Wow, I'm glad። እንግዲህ ዓላማው መሄድ ብዙ ሰው ጋር እንዲዳረስ ነው የምንጮኸው እና ደስ ብሎኛል። ጊዜ አለ አሁን? Connection ጥሩ ነው አንተ ጋር?
ኔትወርክ ትንሽ ያስቸግራል Doc።
ስልክ ያዝ እስቲ። መቅደስ ዛሬ busy ናት። ዛሬ special offer ይዤ ነው የመጣሁት። በተለይ serious metabolic issue ላላቸው ሰዎች special offer ይዤ ነው የመጣሁት ለ20 ሰዎች። So ለዚያ ቁጥር ያዝልኝ፣ የመቅደስ ስልክ ስላሌለ ነው እና comment ላይ እየጻፍክ ቁጥር ለሚፈልጉ ሰዎች እንድሰጥልኝ ነው። መያዝ ይመቻል። አሁን ቢና ቢን።
አቤት Doc።
ዳኛቸው አለ። ቁጥር ያዝን፣ ስልክ ቁጥር ልሰጥህ ነው። ይመቻል ለመጻፍ?
እሺ።
21 ቤት ነው።
አዎ፣ ይጽፋሉ። 09።
21።
እሺ።
32።
21።
32።
32።
57 56።
32።
32 57 56።
09 21 30 7 56።
21። ድገምልኝ፣ አልሰማሁም። 09 ዳኛቸው ድገምልኝ። 21።
21 32 57 56 ይዣለሁ።
Yes። ዛሬ እውነት ናት ያለችው።
32 57 56።
56 እውነት። አዎ፣ everybody የዛሬውን special offer, special discount መጠቀም የፈለገ ሰው በዚህ ቁጥር እንድደውል arrange ታደርግልኛለህ።
ተሰምቶኛል።
ያ comment ላይም እየጻፉ ነው። እነ ጸጋዬ ጽፈዋል comment ላይ። Connection ደካማ ነው አንተ ጋር።
Okay።
Mute አርግና Communicate
ስለዚህ ከስር
ታደርግልኛለህ። Mute አድርገህ wait አድርገህ።
እሺ፣ ይዣለሁ። አይ።
So mute አድርግ፣ ድምፅ እንዳይረብሽ። Good. So ዳኛቸውን follow አድርጉት። ዳኛቸው የኛ client ነው። Type 2 DM ጋር fight ሲያደርግ የነበረ አሁን ግን kick ያደረገ ነው እና I think medication ኦችንም አቁሟል። ያቆመበት ምክንያት ስኳሩ ወደ normal በመምጣቱ ነው። Follow አድርጉት። ዳኛቸው በጣም የሚገርም ልጅ ነው። ባለፈውም ሁለት ጊዜ ገብቶ የራሱን ልምድ አካፍሏል። እናንተንም ይረዳችኋል። Okay, right ኡን way የገባውን በገባው ልክ ያግዛችኋል። Follow አድርጉት። አራት ሰዎች follow አድርጋችሁታል። Follow አድርጉት። Okay, similar struggle ውስጥ ያላችሁ ሰዎች ዳኛቸው በጣም ያግዛችኋል። So ዛሬ እሁድ ነው። አርፍጄ ነው የገባሁት። ትላንት የነበሩኝ client ኦች አሉ። እነሱ ጋር communicate ማድረግ በ free የተቀበልኳቸው አሉ። እነሱም ማስጀመር ያላስጀመርኳቸውም አሉ። ዛሬ ማስጀምራቸው ለዛ ነው late የሆንኩኝ። 4 ሰዓት ከሩብ ነው የገባነው። እስከ 6 ሰዓት ከሩብ እንቆያለን። እንደ እግዚአብሔር ፍቃድ 2 ሰዓት አለን። በዚች 2 ሰዓት ጊዜ ውስጥ more serious metabolic issue ያላቸው ሰዎች ጋር ባውራ ደስ ይለኛል። So request የምትልኩ ሰዎች ከፍተኛ የሆነ ውፍረት ያላችሁ፣ ከፍተኛ የሆነ የስኳር issue ያላችሁ፣ ከፍተኛ የሆነ የግፊት issue ያላችሁ ሰዎች request ላኩ። Okay፣ ከፍተኛ ያልኩት በምክንያት ነው እና ዛሬን ለእነዚህ ሰዎች የ70% discount፣ ሰሞኑን 60% ነው almost ለሳምንት ያደረግ ነው እንደምታውቁት፣ ለዛሬ ብቻ የሚቆይ 70% discount ለ20 ሰዎች okay offer ላደረግ ነው። ስልክ እዛው ላዩ ላይ አለ። ማንኛውም ሰው live እንኳን የመግባት እድል ባይኖራችሁ ደውላችሁ ከአሁኑ fix your place, okay፣ እያወራን ቦታችሁን fix አድርጉ። Direct ከ live session ኑ እንደወጣሁ አገኛችኋለሁ። So ማሳሰቢያ፣ ሁሌም እንደምለው ይሄ general information ነው። Direct የሆነ medical advice አይደለም። እዚህ live session ላይ diagnose አናረግም፣ treat ም አናረግም። Okay, general የሆነ information ለማህበረሰቡ ይጠቅማል ብለን የምናስበውን ግን share እናደርጋለን። ይሄ ነው የእኛ ዓላማ እና የተለየ ነገር ለማስተማርም ሳይሆን የመጣንበትን ልምድ ስለማካፈል ነው እዚህ ጋር የምናወራው። Request የላካችሁልኝ ሰዎች make sure, okay, serious metabolic issue አለብኝ፣ okay፣ ስኳር አለብኝ፣ ከፍተኛ ግፊት አለብኝ፣ ከፍተኛ የሆነ የተቸገርኩበት ግፊት አለኝ ብላችሁ የምታስቡ ሰዎች ናችሁ። Offer ኡ እናንተንም ይመለከታል። 70% ለዛሬ ብቻ የሚቆይ ለ20 ሰዎች okay፣ ሂዱበት። ዳኛቸውን follow እያደረጋችሁ ስልክ ተቀበሉ። Okay, ዳኛቸው፣ ዳኛቸው አንተም ልትረዳቸው ትችላለህ። 70% discount ስንት እንደሆነ ታውቃለህ። Even account ራስህ መስጠት ትችላለህ። ይሄን አድርግ። ለእውነትም እየሰጠ ስልክም እየሰጠ direct አንተም manage ማድረግ ትችላለህ። ዳኛቸው ሰምተኸኛል? ዳኛቸው unmute አድርግ።
ሰምቻለሁ ሰምቻለሁ ሰምቻለሁ።
Account ኡም አለ አይደል? አንተም ስላለ አንተም ቀጥታ እየሰጣቸው እ?
Okay፣ እሺ፣ ጽፋለሁ ከስር።
Yeah፣ እንደዛ አድርግ። እንደ ቀለል ለሰዎች ቀለል እናድርግላቸው። መደዋወሉ እዛ መደዋወሉ መመላለሱ እንዳይኖር አንተም mute አድርግና አድርጋቸው በስልክ። Good። ሌላ ስልክን መጠቀም ትችላለህ። እንደ meanwhile አመሰግናለሁ። User 62 የ3 ወር 7.2 please request ላክልኝና ግባ። User 62። User 62 ግባ። Opportunity ም ተጠቀም። ሎሚ።
ሎሚ የለም ዶክተር ዛሬ።
ምን ነው አልሽ?
ቤት ውስጥ።
Good. መስፍን።
መስፍን ገብተሃል። Copy link አድርጎ፣ copy link አድርጎ። Connection በጣም እያስቸገረ ነው። Tap tap አድርጉ፣ copy link አድርጉ please። Copy link አድርጉ። ባጫ፣ ባጫ unmute አርግ። Connection poor ነው። Copy link አርጉ please። Copy link አርጉ። Connection poor ነው። ሶስት ሰው አስገባ፣ ሶስቱም ወጥተዋል። Connection poor ነው። እሙ፣ እሙ ገብተሻል?
እንዴት አደርክ ወንድሜ? ሰላም አደርክ? ገብቻለሁ።
እግዚአብሔር ይመስገን። እንዴት አደርሽ?
መሰለኝ ብዙም ድምፅ አይሰማም። ሁሉ ሰላም ወንድሜ?
ቆንጆ ነው። ያንቺ ድምፅ ይሰማል። እግዚአብሔር ይመስገን። እንዴት ነሽ? ይሰማል?
እግዚአብሔር ይመስገን። እግዚአብሔር ይመስገን። ሁሉ መልካም። ይሰማል ዶክተር?
ይሰማኛል። አዎ፣ ሰላም ነሽ? የሚረብሽ ድምፅ አለ አንቺ ጋር እሙ፣ እሙ፣ የሚረብሽ ድምፅ አለ።
ያለው
እሙ ይሰማል?
ያንተ ግን ይሰማኛል ዶክተርዬ።
እስቲ አውሪ፣ ንገሪኝ አዎ ይሰማኛል።
ይረብሻል አሁን?
እስቲ አውሪ፣
ይሰማኛል።
ንገሪኝ ስለ አንቺ። ዛሬ በጣም ከፍ ያለ Metabolic issue ያላቸው ናቸው።
መልካም እንትን ነው። Okay.
ነው የአንቺም Case እንደዛ ነው?
መልካም። እኔ ምን አለ መሰል ዶክተርዬ፣ yeah እኔ እንኳን just morning ላይ ስነሳ በጣም እቸገራለሁ። እስከ ሶስተኛ ደረጃ ፎቅ መውጣት አልችልም።
እሙ
ልቤን የማፈን ባህሪ
እሙ
አይሰማም።
እሙ ይሰማኛል። Serious metabolic issue ማለት ከፍተኛ ውፍረት አለሽ፣ ከፍተኛ ስኳር፣ ከፍተኛ ግፊት፣ ከዚህ ጋር እየታገልሽ ነው። ወጥተሽ ግቢ እሙ። ምስጋና።
Hello ዶክተር።
ምስጋና እንዴት አደርሽ?
እግዚአብሔር ይመስገን። እንዴት አደርክ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
አለሁ ተመስገን።
Request ልከሻል። ከየት ነው የገባሽው?
ምን አልከኝ ዶክተር?
ከየት ነው የገባሽው?
ከየት ነው የገባሽው? Hello ዶክተር።
ይሰማኛል።
ምን አልከኝ? ከየት ነው የገባሽው ያልከኝ አካባቢ ነው? ፊጋ አካባቢ ነኝ።
ፊጋ አካባቢ። መኪና አለ ባንቺ ጋር ምረብሽ?
አዎ። አሁን ወረድ ልበል። ድምፅ ረበሸ?
ትንሽ ረብሻል። እናውራ።
አሁንስ?
አሁን ደህና ነው። So ምን አለ አንቺ ጋር እንደው ከፍ ያለ የጤና issue አለ ከውፍረት ጋር፣ ከስኳር ጋር፣ ከግፊት ጋር?
የለም ዶክተር፣ ግን ውፍረት አለኝ። 83 ኪሎ ነኝ። ሜትር ከ59 ነኝ።
So የዛሬውን ልዩ ቅናሽ መጠቀም ፈልገሽ ነው የገባሽው?
አዎ።
Very good። ስልክ እዛው comment ላይ እያስቀመጡልሽ ነው።
በዚያው ስልክ ትጠቀሚያለሽ። So ቁመትሽ ስንት ነው?
ሜትር ከ59።
እድሜሽ?
44።
ሌላ ነገር የለም? አልታየሽም? ስኳር፣ ግፊት?
ወልጄ እርጉዝ ሆኜ ነው የነበረው። አሁን የለም። ይሄ guest ምናምን check ተደርጌ።
በምን አወቅሽ? መቼ?
መቼ አሁን በቅርቡም መቼ ነው፣ ስንት ወር የሆነዋል ተመርምሬ ሁሉ ነገርሽ ጥሩ ነው፣ vitamin D እጥረት ነው ያለብሽ ተብዬ ለእሱ ነው መድኃኒት እየወሰድኩ ያለሁት።
ስኳሪ ስንት ነው?
እኔ እንጃ ዶክተርዬ፣ በቁጥር አላውቀውም። ጠቅላላ ነበር የተመረመርኩትኝ።
ወረቀቱ አለ?
አዎ፣ ወረቀቱ ይኖራል። አዎ፣ አጠገቤ ነው የሌለው እንጂ ወረቀቱ ይኖራል። አዎ።
ያው ትልኪልናለሽ። ዛሬ join ስታደርጊን እሱንም ትልኪልናለሽ። እንደገና ደግሞ እንደ አዲስ ማየት ካለብንም እናይሻለን። እሺ።
እሺ ዶክተርዬ፣ እሺ።
እንደው መወፈር ከጀመርሽ ስንት ጊዜሽ ነው?
መወፈር ሁለተኛ ልጄን መጀመሪያማ ከ58 ኪሎ በአንድ ጊዜ 80 ምናምን 90ም ሳልደርስ አልቀርም። በመጀመሪያ ውፍረት ያየኝ ሰው ሁሉ ከፊት body ከ six pack body ተነስቼ ነው በአንድ ጊዜ motive ኤን ምን እንደሆንኩ አላውቅም። ስወልድ በቃ ሌላ ሰው ሆንኩኝ ዶክተር፣ ሳላውቀው አላውቀውም።
ቆይ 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 ቆይ፣ ለሴት ልጅ ቆይ፣ ለሴት ልጅ six pack አይቼ አላውቅም።
ምቀየር ሳይመስለኝ።
ምን ይመስላል የሴት ልጅ six pack ምን ይመስል ነበር ያንቺ?
Simple ነው ግን እንደ ወንዶቹ ባይሆንም። እንደዛ ነበረኝ።
ነበረሽ።
አዎ፣ hard work።
Five packs Four packs ምናምን ነበረሽ። ሲክሱ ይቆይ እስኪ፣ four packs ምናምን ነበረሽ።
ልክ ነው። እንዴ ዶክተር፣ በሳምንት 5 ቀን እኮ ነበረ ምሰራው። አንዳንድ ቀንም ሁለቴ።
ምን ነበር ምትሰሪው?
Aerobics። እድሜውም አለ እንደዚህ ስልህ የመጀመሪያዬን ስወልድ እድሜውም አለ፣ 20 ቤት ውስጥ ነበርኩኝ። እሱም ስላለ factor ይኖረዋል። ግን ሳላቀው motive ኤ ዶክተርዬ ከታሪኬማ ከተነሳው ሰርከስ ኢትዮጵያ የምሰራ ነበር ልጅ ሆኜ ምናምን ምናምን፣ ግን ሳላቀው የሆነ ነገር የተቀየረና አሁን consistency የሚባለው ነገር ዶክተር ቸግሮኛል።
ይኖረዋል። ምንም ጥያቄ የለም።
በእናት በቃ እሱ ነው የኔ ትልቅ ችግር።
ከአንቺ ጋር ሰርከስ ኢትዮጵያ ውስጥ የነበሩ እስካሁንም fit የሆኑ ሰዎች እስቲ ያሉ የዘለቁ?
Yeah፣ አሉ አሉ አሉ፣ ኦ አሉ አሉ አሉ።
አሉ። ከነሱና ከአንቺ ማን አረጀ?
አሉ ዶክተር።
ማን አረጀ ከነሱና ከአንቺ?
ማርጀትስ baby face ነኝ።
ምን ማለት ነው?
እንዳለሽው ነው ያለሽው ነው የሚሉኝ ከክብደት ውጭ።
አውቆ ነው፣ አውቆ ነው። ይሄን ሁሉ ውፍረት ጨምረሽማ አውቆ ነው baby face ነሽ የሚሸትስ ናቸው።
ማለት ዶክተር የኔ እኮ control እንትኔን
እ?
እ?
ምን አልሽ?
እንትን stress manage ማድረግ ላይ ደህና ነኝ። የ life እንትኔ የ life አመለካከቴ ደህና ነው። እሱ factor ሆኖኛል ልል እችላለሁ። በዚህ life ን የማይበት way አለኝ፣ የራሴ own way አለኝ ከእግዚአብሔር ጋር።
ምንድን ነው? ልምድ አካፊን እስቲ፣ ይሄ stress manage የምታደርጊበት ነው።
ምን አልከኝ ዶክተር?
እሱን ልምድ አካፊን፣ stress manage የምታደርጊበት መንገድ ንገሪን፣ እኛ ቸግሮናል።
ኧረ አይ፣ there is nothing permanent ዶክተር።
እ?
Life is just a journey ነው። ገባህ አይደል? Serious ነገር የለም። እንደ ሰው እንጨነቃለን፣ እንደ ሰው እንደክማለን፣ exhausted እንሆናለን። It's life። እኔ ሳድግሩን በጣም ወደዋለሁ የህንዱን እንትን እና it's just a journey ነው። Serious ነገር የለውም። Life journey እኮ ነው። ወድቃለሁ፣ እነሳለሁ አራግፌ። ምንም ከባድ ነገር የለውም። ከምታገኘው ሰው ጋር ከ class ጋር ሳይሆን ከማንን just as a human greet everyone። Simple life፣ በቃ very simple ነው life ዶክተር። Just greet, play። Class አለመስጠት። Class ሲሰጥ ነው ብዙ ችግር ያለው።
ይሄን በዚህ፣ ይሄን በጫማው፣ ይሄን በልብሱ፣ ይሄን እንደዚህ እና give without expectation። ይሄ ውለታ ነገ ይከፍለኛል፣ I don't like that። በቃ just give። Happiness የሚያደርግ ቦታ ተገኝ። ደስ ከሚለውም ጋር ደስ ይበል፣ ከሚያለቅሰውም ጋር አልቅስ። The more I get older እሱ ነው እንትኔ motive ኤ እና I'm trying every day። በቃ we are human፣ በቃ ሁሉም ነገር አለ።
እንቅልፍሽ እንዴት ነው?
እንቅልፌ ደህና ነው ዶክተርዬ። 7 ሰዓት 8 7 ሰዓት እተኛለሁ። ስንት ሰዓት? በ4 ሰዓት ምናምን ተኝቼ 11 ሰዓት እነሳለሁ ልጆች ለመሸኘት።
እሱ አንቺ የቆጠርሽው ነው።
እ?
አሁን የነገርሽኝ 7 ሰዓት አንቺ የቆጠርሽው ነው። የተኛሽው 7 ሰዓት አይሆንም፣ እመኚኝ።
አይሆንም፣ ላይሆንም ይችላል። አዎ፣ ላይሆንም ይችላል። አዎ።
ይኸው አሁን ምን አለ መሰለሽ እንግዲህ ቴክኖሎጂ ወዴት እየሄደ መሰለሽ? ሰዎች ሲጠየቁ 7 ሰዓት እኮ 8 ሰዓት ተኛለው፣ ምንድን ነው ችግሬ? ስኳሬ አይረጋጋም፣ በደንብ ተኝቼ ነው የማድረው 7 ሰዓት 8 ሰዓት ልክ አንቺ እንዳልሽው። ምን ያደረጉና tracker ያስሩልሻል። አንቺ ግቢ ተኚ፣ ጠዋት ተነስተሽ ስታይ የተኛሽው 5 ሰዓት ብቻ ነው ይልሻል። ከ5 ሰዓቱ አራቱን በደንብ የተኛሽው፣ ሌላውን ዝም ብለሽ ቃላረን በደንብ አልወሰደሽም።
ትክክል።
ዋናው ሀሳቤም ገባሽ ሰዎች እንደው healthy lifestyle ን በትክክል በደንብ እንዲረዱና practice እንዲያደርጉ ነው። እሱን ነው የማወራው። እንደምታውቂው ሌሎች ሰዎች ጋር እንዳወራ እዚሁ ጋር ከአንቺ ጋር አቆማለሁ። ያለሽ ልምድ በጣም huge ነው። በእውነት ለመናገር ስለ stress የነገርሽኝ ነገር በጣም ቆንጆ ነው። እስቲ መኝታ ቤትሽ ግቢ። መኝታ ቤትሽን ላስገባሽ ነው በሀሳብ አለሽ።
ፀጉር ቤት ነኝ ያለሁት ዶክተር።
አይ፣ በሀሳብ መኝታ ቤት ግቢ።
ፀጉር ቤት ነው ያለሁት።
በሀሳብ መኝታ ቤትሽ ግቢ።
እሺ።
የመኝታ ቤትሽ አምፖል የትኛው ነው?
Color ኡን ነው?
ያለሽ Yeah.
ዶክተር? Color ኡን ነው?
Normal ነው።
It's not normal፣ normal አይደለም።
ምንድን
የሚገርምህ አበራዋለሁ አጠፋዋለሁ እንጂ አስተውየው እንኳን አላውቅም።
So ዛሬ ቢያንስ የመኝታ ቤትሽን አምፖል ቀይ አድርጊ። ቀዩ አይቼ የለችም፣ almost zero light ሆና ቀይ የሚሸጡ አሉ አይደለ? Dim.
አሀ እሺ።
Yes፣ ከሱ ጀምሪ። እሷን tip ሰጥቼሽ ልሂድ። እሷን ብቻ በመለወጥሽ እንቅልፍሽ በጣም መልካም ይሆናል።
Okay። አጥፍቼ እኮ ነው ማድረው ዶክተር።
No, ማጥፋትሽ አይደለም። Okay፣ ከመሸ በኋላ ይኸውልሽ፣ ከመሸ በኋላ የእኛ system የእኛ evolution የሚያውቀው ምኑን ነው? ጨለማውን ነው የሚያውቀው አይደል? እንዴ? የተፈጠርነው እኮ ለጨለማ ነው።
ትክክል።
መብራት ትናንት ነው የመጣው። 100 ዓመት 100 plus ምናምን ትንሽ ዓመት ነው። የእኛ physiology ግን okay በአንድ ቀን ይሄን መልመድ አይችልም። ይዞ የመጣው memory ቀን የፀሐይ ብርሃንን ነው የሚያውቀው፣ ማታስ ጨለማን ነው የሚያውቀው። እኛ እንደሱ ነን እንዴ? ገብቶሻል? ከግቢ ስትወጪ መብራት በርቶብሻል። ቤትሽ ገብተሽ ስልክሽ ላይ ነው የምትጣጂው፣ ቴሌቪዥን ላይ ነው የምትጣጂው፣ ላፕቶፕ ላይ ነው የምትጣጂው። መኝታ ቤትሽን ቦው ያለ መብራት ነው የሚቀበልሽ።
እውነት ነው።
አንድ ልጨምርልሽ።
እሺ ዶክተር።
የመኝታ ቤትሽን መጋረጃ dark አርጊው። Dark አለ light ማስገባ ሲባል ሰምተሻል።
ትክክል።
ይበቃሻል። Chance ኡን ተጠቀሚ። ስልክ እዛ እያስቀምጡልሽ ነው comment ላይ፣ እናግዝሻለን።
አመሰግናለሁ። ስላናገርኩ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
Me too። እኔም በጣም thank you በጣም።
Thank you so much። እሺ።
እሺ፣ ቻው።
መልካም ቀን። እሺ ቻው ቻው።
ቢኒ፣ ቢኒ፣ ቢኒ ይሰማሃል? ቢኒ፣ ቢኒ አይሰማህም? Copy link አድርጉ please፣ እንደ ትላንት jam እንዳያደርጉን። Okay፣ ትላንት live ላይ ሪፖርት አድርጎብን እንደገና ወጥተን የገባ ነው። ቢኒ ይሰማሃል? ቢኒ፣ ቢኒ፣ ቴሌቪዥን ነገር ይታየኛል። ድምፅ ይሰማኝ አይደለም።
ይሰማል፣ ግን በጣም ደካማ ነው።
ያንተ ይሰማኛል። አውራኝ፣ ስላንተ ንገረኝ። ቢኒ ይሰማሃል? ቢኒ እየሰማኝ አይደለም። ይሰማሃል?
እየተሰማኝ አይደለም።
Okay፣ ወጥተህ ትገባለህ ወይ? ወጥተህ ግባ። Tap tap አድርጉ፣ copy link አድርጉ። Connection poor ነው፣ የሚያስቀጥለን አይመስለኝም። Connection poor ነው። Tap tap አድርጉ። Copy link አድርጉ please do that። ትላንት ወጥተን የገባ ነው ሪፖርት ተደርጎብን። ዳኛቸው ቁጥሩን በ normal ጻፍላቸው። 09 የሚለውን በ normal በቁጥር ጻፍላቸው በፊደል ከሚሆን። Tap tap አድርጉ፣ copy link አድርጉ please። Connection እየሞተ ነው። እንግዲህ መቀጠል ምንችል አይመስለኝም። እኔ ጋር connection WiFi ቆንጆ ነው ያለበት ቦታ so አስቸጋሪ ነው ያለው ሁኔታ። ዮርዲ።
አቤት።
እንዴት አደርሽ?
ደህና አደርክ ዶክተር?
Copy link እያደረግሽ ነበር?
አዎ።
Connection እኮ በጣም አስቸጋሪ እየሆነ ነው።
አዎ፣ ትንሽ ይቆራረጣል።
ልክ ስንገባ ጠብቆ ሪፖርት የሚያደርጉብን አሉ። ትላንት ተባረን ወጣን፣ ድጋሜ ገባን፣ እንደገና ገብተን tap tap copy link እያደረግን ነው የቆየ ነው እና ይኸው ከገባው ጀምሮ almost 30 ደቂቃ ዝም ብለን ያባከን ነው። ማውራት እንኳን አልቻልኩም ከአንድ ሰው ጋር። So
አዎ፣ ያስቸግራል በጣም።
ሁለት ነገር ነው። Serious ከዚህ ከስኳር ጋር፣ ከግፊት ጋር፣ ከውፍረት ጋር እየታገልሽ ነው። እንደገና ደግሞ የዛሬውን discount መጠቀም ፈልገሽ ነው የመጣሽ። Special offer አለ ዛሬ ሰምተሽ ከሆነ።
እሺ።
እንደሱ ነው የመጣሽው።
አዎ፣ ማለት አሁን እኔ ከወለድኩ ወደ 6 ወሬ ነው።
ስንት ኪሎ ነሽ?
90፣ 89፣ 90 ምናምን።
ይመለከትሻል ማለት ነው። የዛሬው ቀን ይመለከትሻል። Special ቀን ነው። ለ20 ሰዎች 70% discount አድርገን okay፣ እንዳይቀድሙሽ። ስልክ እዛ bio ላይ አለ። ዳኛቸውን follow አድርገሻል። እዛ ዳኛቸውን follow አድርጊና እሱ guide ያደርግሻል። ቶሎ ጨርሺ። So ስንት ጊዜሽ ነው ከወለድሽ?
አሁን ወደ 6 ወር።
ስንት ዓመትሽ ነው?
29።
Okay፣ ምን አለ እንደ check ያደረግሽው አለ ከውፍረት ጋር የተያያዘ ስኳር፣ ግፊት?
አሁን ላይ የለም፣ ግን ለወልድ አንድ ወር 2 ወር ምናምን ሲቀረኝ ግን ስኳርና ግፊት ትንሽ አሳይቶ ነበረ። አሁን ግን
ትንሹን ተይ፣ ትንሽ ትንሽ የሚለውን ተይ፣ አሳይቶ ነበር።
አዎ፣ አሳይቶ ነበር። አሁን ግን ሁለቱም የሉም። ግን አሁን
አይ፣ እንዳፍሽ ያርግልሽ፣ እንዳፍሽ ያርግልሽ።
አሜን አሜን። አሁን ግን ትንሽ ራሴ እንትን ለማለት ስለፈለግኩኝ ጂምም ገብቻለሁ። ያንተንም ነገር እያየው ምግቤን እንጀራ ሙሉ በሙሉ ትቻለሁ እና ትንሽ ብትሆንም ለውጥ አለችኝ፣ እግዚአብሔር ይመስገን። ይበልጥ ደግሞ አንተ ጋር መጥቼ መከታተል ስለፈለግኩኝ ለዛ ነው የገባሁትኝ።
Yes። ለምንድን ነው እንዳፍሽ ያርግልሽ ለምን እንዳልኩ እንደው ገብቶሻል አይደል?
እስቲ አስረዳኝ።
Yes፣ በእርግዝና ወቅት physiological insulin resistance አለሽ። Physiological ማለት እያረገዝሽ ስለነበር፣ እርግዝ ስለነበርሽ ለልጅሽ fat ያስፈልገው ነበር አይደለ? በማን ነው ለአንቺ fat ሊኖርሽ ይገባል። ለዚህ ነው ሳትወጂ በግድ ኪሎ gain ያደረግሽው፣ ጠቃሚ ስለሆነ ከአንቺ ውፍረት የሚጠቀም አካል ስላለ የሚያድገው ጽንሱ ማለት ነው። Okay፣ ያ ልክ ለዚያም ነው የዛን ጊዜ insulin resistance ኦች ግፊትሽ ምን ሆነ? ከፍ አለ። ስኳርሽ ምን ሆነ? ከፍ አለ። እንደወለድሽ ያ already ወልደሽ ስለጨረስሽ ምንድን ነው የሚሆነው? ወደ normal ይመጣና መቀነስ ነበረብሽ። አንቺ ምን አደረግሽው? አሁን መቀነስ ሲገባሽ ያንኑ አስኬድሽው፣ more insulin resistance ገብቶሻል። ብዙዎቹ ሴቶቻችን በእርግዝና ውስጥ 10 ኪሎ ይጨምራሉ። ያዥ ይችን 10 ኪሎ 12 ኪሎ ይጨምራሉ on average። ያ ልክ ከወለዱ በኋላ ወደ normal 10 ኪሎ መቀነስ ሲገባቸው 20 ኪሎ 30 ኪሎ ይጨምራሉ ከወጡ በኋላ። This is wrong። ለዚህ ነው ገብቶሻል። በእርግዝና ወቅት ተፈጥሯዊ ግዴታ ስለነበረ ኢንሱሊንሽ ከፍ ማለት ነበረበት። ከወለድሽ በኋላ ደግሞ አንቺ በጣም ከፍ አረግሽው። ስለዚህ እንደው በደንብ ቢታይ ግፊትሽም normal ላይሆን ይችላል፣ ስኳርሽም በደንብ ቢታይ normal ላይሆን ይችላል ያልኩሽ ለዚህ ነው። So chance እንዳያመልጥሽ። Communicate ስልክም comment ላይ ይጻፉልሽ ነው። ዳኛቸውንም follow አድርጊና keep your place, secure አድርጊ ቦታሽን። 70% discount ነው ዛሬ፣ ልዩ ነው። እሺ፣ ለ20 ሰዎች።
እሺ፣ አመሰግናለሁ ዶክተርዬ።
Thank you.
እሺ።
ሰላም ዶክተር።
ቤዛዊት።
ዶክተር፣ ሰላም ነህ?
እግዚአብሔር ይመስገን። እንዴት ነሽ?
አለን፣ እግዚአብሔር ይመስገን። ቤዛ እባላለሁ፣ ከድሬዳዋ ነው።
ድሬ ሞቅ ደመቅ ብሏል። ድሬ።
ሰላም ነው።
ደህና ነኝ። ሞቅ ሞቅ ደመቅ ብሏል ድሬ አለ። ምን ጥያቄ አለው? ድሬ ሁሌ ሞቅ እንዳለ ነው።
አዎ።
ምን ተበላ ድሬ ላይ? Wok ነው የተበላው?
ልክ ነው ዶክተር።
ጠዋት wok ነው የተበላው? ፍርፍር ነው የተበላው?
አዎ፣ ጠዋት አይ ጠዋት ከቤተ ክርስቲያን ተመልሼ ዛሬ diet ከጀመርኩኝ 4 ሳምንቴ ሊሆነኝ ነው። ማክሰኞ ሲመጣ እንትን ነው፣ ቁርስ የእንትን ይሄ ቁርስ አቁሜያለሁ፣ እራት አቁሜያለሁ።
የምን diet ነው?
ነገር ግን ምሳ ሰዓት ላይ አንተ በምትለው መንገድ ሁሉንም ያማከለ እንትን ላይ ስጋ አለ፣ ፕሮቲን ነገሮች ማለት ነው። ይሄ ቦለቄ ያደርጋለሁ። ሁሌም ደግሞ ሰላጣ አደርጋለሁ። ከዛ በኋላ 2 ሊትር ውሃ፣ ይሄ የ2 ሊትር የሆነ ኮዳ አለ፣ እሱን ገዝቼ በቃ እሱን ነው የምጠጣው። ከዛ በኋላ እራት አልበላም። ዛሬ ግን
ቆይ ቆይ ቆይ።
እንቁላልም አደርጋለሁ።
ቆይ፣ አላማው ምንድን ነው? Because ምግባችንን ስንቀይር አላማ ይኖረናል።
አላማው ኪሎ ብቻ መቀነስ ነው።
የአንቺ አላማ ምንድን ነው?
የእኔ አላማ 70 ኪሎ ገባሁኝ።
ከስንት ተነስተሽ ነው?
እና 70 የገባሁት ከ67 ነበርኩኝ። የእንትን ወጥ የሆነ ብዙ ጊዜ የቆየሁበት ኪሎ 67 ነበረ። እንደ ከነበርኩት አሁን ወደ 70 ኪሎ። በእርግጥ ከወለድኩኝ አንድ 10 ወር ሆኖኛል።
ቁመትሽ ስንት ነው?
እና ሜትር ከ35።
Yeah፣ አውቀሽ ነው።
No, ሜትር ከ53፣ 53፣ ሜትር ከሀምሳ ሶስት ሳስቼ ነው።
ሜትር ከሀምሳ ሶስት አስተካክዪ። አዎ፣ ሜትር ከ53 ነች። ስንት ዓመትሽ ነው አሁን?
አዎ። አሁን 32 ዓመቴ ነው። ህዳር 9 ሲገባ 33 እገባለሁ።
Young ነሽ። ስንተኛ እርግዝናሽ?
ህዳር 9 አሁን 33።
ስንተኛሽን ነው አሁን የወለድሽው?
ሶስተኛ እርግዝናዬ ነው።
ስንት?
ሶስተኛዬ።
So አሁን እችን 70 ኪሎ ብለሽ ነው እንዲ አሁን ይሄን ሁሉ የምትራቢው? ቁርስም ያቆምሹ፣ እራትም ያቆምሹ።
ውይ አዎ፣ ጨነቀኝ።
No፣ 2 ሊትር no፣ አይደለም፣ አይደለም። ያን ሁሉ ኮዳሽን እኮ እየሳልኩት ነው። ትልቅዬ ኮዳ ውስጥ ያን ሁሉ ውሃ የምትጠጪው እንደው ምን ለመሆን ነው?
አይ ሙቀት፣ አይ ሙቀት ስለሆነ፣ አገሩ ሙቀት ስለሆነ dehydrate እያደረኩ ነው፣ እየሆነብኝ ነው ሰውነቴ ምናምን ያስታውቀኛል።
ያስቀንሳል ብለሽ ነው ወይስ? እ?
እና ለዛ ብዬ ነው በእርግጥ ውሃውን እየጠጣሁኝ ያለሁት እና ያው የምግብ ኮታዬን ውሃው ቢያንስ ያዝልኝ ብዬ ነው።
ረሃብሽን በውሃ እያስታገስሽ ነው። እንደሱ አድርገሽ አስተካኪ።
አዎ፣ እንደዛ እያስታገስኩኝ ነው።
Yeah, so ትላንት የበላሹ ምሳ ላይ ምንድን ነው ያልሽን?
እንደዛ።
ቁርስ አልበላሽም ትላንት፣ ራት አልበላሽም። ምሳሽን ምን በላሽ?
ምሳ ላይ አሁን
እም?
ምሳዬን የበላሁት እንትን አሳና ቀይ ስጋ የተፈጨ በረዶ ቤት አደርግና እሱን በእንትን ያለ ዘይት ይሄ እንትን መጥበሻ አለ፣ የ oven አይነት ማለት ነው። በሱ አድርጌ እና ሰላጣና አቮካዶ ያለው አረኩኝ። እንቁላል፣ ሁለት እንቁላል አረኩኝ። ቦለቄም አረኩኝ። እነሱን ነው የበላሁት ምሳ ላይ ማለት ነው። ከዛ በኋላ አልበላሁም። ዛሬ ነው አሁን ጠዋት የበላሁት።
ነው ምንድን ነው ይሄ ሁሉ ግርግር? አሳ አለ፣ ከአሳውም ነካካሽ፣ ከስጋውም ነካካሽ፣ ከቦሎቄውም ነካካሽ፣ ከእንቁላል ምንድን ነው ይሄ ሁሉ ግርግር? በየአይነት መሆኑ ነው።
አይ እንትን ፕሮቲን ለማግኘት ነው። እና እኔ ስጋዋ በጣም አነስተኛ ሆነችብኝ፣ ትንሽዬ ሆነች እና ለዛ ብዬ ነው አሳዋን የጨመርኩባት። ስጋዋ ትንሽ ሆና ነው።
አሳው ብቻ በቃም ነበር፣ በቂ አልነበረሽም አሳ?
አሳም በቂ አልነበረም እና እንትን ለማመጣጠን ነው የሞከርኩት።
Yeah, anyway, ዋናውም ሀሳብ አሳ፣ ስጋ፣ ዶሮ ስጋ። አሳ ያልኩሽ የውቅያኖሶቹን አይደለም። Normal አሳ፣ እኛ ሀገር ያሉት አሳ ስጋ፣ ዶሮ ስጋ መቀላቀሉ አስፈላጊ አይደለም። ከአሳው የምታገኘውን okay፣ ከስጋው ማግኘት ትችያለሽ፣ ከዶሮ ማግኘት ትችያለሽ። በቂ ካለሽ ነው እያልኩሽ ያለሁት። ገብቶሻል? ስለምናወራው እዛ ውስጥ ስላሉ nutrient ነው የምናወራው። Specially amino acid ነው የምናወራው እና animal ፕሮቲኖች በጣም ቆንጆ profile ነው ያላቸው፣ ሙሉ ናቸው። የሚገርምሽ ነገር በበቂ ሁኔታ ሁሉንም አይነት amino acid አላቸው። ስለዚህ በቂ ስጋ ከበላሽ ተጨማሪ አሳ አያስፈልግሽም፣ ተጨማሪ እንቁላል አያስፈልግሽም። ለሀሳብ ነው ይህንን ያልኩሽ እና ጥረትሽን እጅግ አደንቃለሁ። ግን የእኔ team ኦች አሉ እንግዲህ 140 ሰው አለ፣ ብዙዎቹ follow ያደርጉኛል እና አመጋገቢዋ ትክክል ነው፣ እስቲ አንድ ቁጥር ጻፉልኝ ትክክል አይደለም የምትሉ ሰዎች፣ የቺ ልጅ አመጋገብ ትክክል አይደለም የምትሉ ሰዎች አንዳንድ comment ላይ ትክክል ነው፣ ትክክል አይደለም፣ ትክክል አይደለም የምትሉት አንዳንድ ጻፉላት። ይኸው እነ ፕሮሚስ እነ ዋዋና wrong ነሽ እያሉሽ ነው። ገብቶሻል? Wrong ነሽ። Okay፣ ልጅ ነሽ ገና 32 ዓመትሽ ነው።
በአንተ እንትን
የኔ አይደለማ የራስሽ ነው ይሄ። የኔን ትንሽ ነው የሰማሽው። የኔን ምሳዋ ላይ አሁን
No, አዎ፣ አይ እኔ ከአንተ ላይ የወሰድኩት ይሄ ከአንተ ላይ የወሰድኩት እንትኑን ብቻ ነው፣ ምግቡን ነው እንጂ ፕሮግራሙን አይደለም። ፕሮግራሙ አሁን ያንተ የቁርስም አለ የራትም ራሳችሁን አታስርቡ የምትለው ነገር አለ። እኔ ደግሞ ያንን ሳይሆን የተጠቀምኩት ያንተን ምግቦች ብቻ ነው የተጠቀምኩት። በቀን አንድ አድርጌው አንተ የምትላቸውን ከቦለቄውም ከእንቁላሉም ከስጋውም እርጎም አይብ የምትላቸውን ፕሮግራም ብቻ ነው የተጠቀምኳቸው እንጂ ለምሳ ብቻ ማለት ምግቦችን እንጂ ፕሮግራሞችን አልተጠቀምኩም።
ሰዓቷ ላይ አልተስማማሽም። ሰዓቷ ላይ morning ላይ breakfast ላይ right way ብሉ፣ ከዚያ በኋላ በራባችሁ ጊዜ ብሉ፣ ሶስተኛ ጊዜ ካራባችሁ አትብሉ፣ ከራባችሁ ብሉ ነው እንግዲህ ሳውራ ሙሉ ከሰማሽ እና ስለዚህ ከአንተ የምወስደው እቺ እንቁላሏን፣ ስጋዋን፣ አሳዋን ወስዳለሁ። Time ዋ ግን አትንካብኝ ነው እያልሽ ያለሽው። እሱን እንግዲህ አሁን ዛሬ join ስለምታደርጊን ያው ታሳምኘኛለሽ ወይ አሳምንሻለሁ። ድምፅ እየሰማ ነው አጠገብሽ። ጋሽ ባል ናቸው።
Okay፣ ባለቤቴ አይ አሁን ወጣ ብሏል። እሱም ትንሽ እንደውም ቢገባ ደስ ይለኛል። ሐኪም ነው እሱም እንትን radiologist ነው።
Yes.
Radiologist ነው።
ፕሮግራሜን አየውም ታዲያ?
አዎ፣ አሳይቼዋለሁ፣ ያውቃል። እና አሁን emergency ተደውሎለት ወጥቶ ነው። ግን እሱ አመጋገቡን ሊያስተካክል አልቻለም፣ ፈቃደኛም አልሆነም።
ሄዶ ነው።
ስፖርት ብቻ በመስራት ጂም ይሄዳል። በተረፈ ሌላውን ፈቃደኛ አይደለም ማለት ዝም ብሎ እየበላ ነው። እኔ እንጀራ ቆሜያለሁ።
ወይ ምንድን ነው የምታቀርቢለት? ፍርፍሯን ነው የሚጠቀጥቀው? እንደኔ እንደ በፊቱ ፍርፍር ምናምን እንጀራ
እንዴ አዎ፣ ፍርፍር ይበላል። ስጋውን ምንም እንትኑን በቃ ሁሉን ነገር ካርቦሃይድሬት በጣም ተጠቃሚ ነው። በጠቅላላ ፓስታ፣ መኮረኒ እኔ እያየሁኝ ራሱ ላለመጎምጀት ነው የምሞክረው። ምንም ነገር አልቀምስም። ይኸው አንድ 4 ሳምንት ሆነኝ እነዚህን ነገር ከቀመስኩኝ። ዛሬ ግን ቆይ የምነግርህ ነገር እዚች ጋር ዛሬ ከቤተ ክርስቲያን በጣም ደከመኝ እና ልሰራ የነበረውን እንቁላልም አልነበረም። ከዛ ምንድነው ትንሽ ይሄ ምላስ ሰንበር ምናምን ተሰርቶ ነበረ። በአንድ ቁርጥ እንትን እንጀራ ዛሬ በላሁኝ። በቃ ዛሬ ነው የበላሁት። አንድ ቁርጥ ነጭ፣ እሷን በላሁና ዳቦም ለበዓል ነው ብዬ የደፋሁት ነበረ፣ ነጭ ነው። እሱንም wrong እንደሆነ አውቄያለሁ፣ ግን ለዛሬ ብዬ አንድ አባ እንዲቀመስኩኝ።
Wrong ነው እያሉሽ ነው። አንድ ቁጥር እየጻፉብሽ ነው።
እና
Comment ይታይሻል። Wrong, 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 Wrong እያሉሽ ነው።
wrong ነው። አይ ነው wrong ነው።
እና
እኔም ለዛ ነው ዛሬማ መግባት አለብኝ እችን ስህተቴን ልናገር ብዬ የገባሁት ማለት ነው።
Yes, wrong ሽ ይኸው እየሳቁብሽ ነው። Wrong ሽ እሱ ብቻ ሳይሆን በቀን አንድ ጊዜ ብቻ መብላትሽም wrong ነው። At least ካለሽበት እድሜ፣ ካለሽበት metabolic state, okay, early እንደመጀመርሽ ጎልሽም ያን ያክል እዛ ድረስ ስለማያስኬድ በቀን አንድ ጊዜ መብላትሽም wrong ነው። ራስሽን አስገድደሽ፣ ጠምቶሽ ሳይሆን ራስሽን አስገድደሽ 2 ሊትር ውሃ በየቀኑ መጋትሽም፣ sorry ለቃሌ፣ wrong ነው። Okay, ትንሽ ያልሽውም ደግሞ ገባሽ፣ እንጀራ በልቻለሁ በይን በቃ እኛ ትንሽ ትልቅ አናቅም። ዳቦ በልቻለሁ በይ ትንሽ ትልቅ አናቅም። Okay፣ እሱም wrong ነው። እንግዲህ ለሌሎችም chance ለመስጠት join ማድረግ ከፈለግሽ ዛሬ special discount አለን። ዳኛቸው ጋርም follow አርጊው። Plus ደግሞ comment ላይ ስልክ አለ፣ ደውይና ቦታሽን secure አርጊ። ጋሽ ባልን ዶክተር ባልሽን እንግዲህ እንደምትዩ ይሄ natural science እከሌ እንደዚህ ነው እከሌ አይልም። ሁላችንንም ሰውነታችን እኩል physiology ነው ያለን፣ አይሰማም። እንግዲህ ወፍረሃል፣ look ወፍረሃል ወፍረሃል፣ ሰውነት ጮሆ እየነገረህ ነው። እኛ ሐኪሞች ደግሞ ችግር አለብን። Test እንኳን እኮ አናረግም፣ check እንኳን ራሳችንን አናረግም። ግድ የለህም ስማው ይህን ሰውዬ በይው፣ ቢያንስ በእድሜ በልጠዋለሁ ይስማኝ።
እሺ፣ እነግረዋለሁ፣ እነግረዋለሁ። እሺ ዶክተር፣ በጣም አመሰግናለሁ።
Thank you. Thank you ቤዝ።
እሺ።
ቆንጆ ነው። አሁን connection ኑ tap tap አድርጉ፣ copy link አድርጉ። ዜድ ዜድ።
ሰላም ሰላም።
ሰላም ሰላም፣ ዜዶ እንዴት ነህ?
ቤት ሰላም።
Peace.
ሰላም ዶክተር።
እንዴት ነህ?
አለ ፕሮግራምን በጣም እየተከታተልኩ ነው።
በጣም ነው ትምህርት እያገኘሁበት ያለው። እኔ እንኳን እስካሁን ስኳርም ምንም ተመርምሬም አላውቅም። 37 ዓመቴ ነው እና በጣም የማላውቀውን ጭራሽ በጣም እየፈራሁ ነው። አሁን ራሴን ራስ check ማድረግ እንዳለብኝ ይሰማኛል። ሳናቀው ለካ በጣም ብዙ ችግር ውስጥ ነው የቀን ቀን ኑሯችን እና ስለ ስኳር ያለን እውቀት አናሳ ነው እና እንዴት ነው እሱ ምርመራ ምናምን ማድረግ የምችለው?
እድሜህን ካልነገርከን፣ ክብደትህን ካልነገርከን፣ አንተ ያልተመረመርከው የ37 ዓመት ሰውዬ okay፣ ክብደትህ ስንት ነው?
አመሰግናለሁ።
ቦርጭ አለ ወይ እያሉ ነው። ዜድ አይሰማህም? Copy link አድርጉ please። አይሰማም። Copy link አድርጉ።
ክብደቴ 76 ነው፣ አይንቀሳቀስም። 76 ላይ ነው በጣም ብዙ ጊዜ።
በ25 ዓመት ስንት ኪሎ ነበርክ?
አቤት?
በ25 ዓመት ስንት ኪሎ ነበር? ከዩኒቨርሲቲ ስትወጣ ስንት ኪሎ ነበር?
ኔትወርኬ በጣም ያስቸግራል።
በ25 በ26 ከየት ነው የገባው?
እኔ አዳማ ነኝ፣ አሽከርካሪ ነኝ። ያው ኪሎዬ 76 በቃ እዛ ላይ ነው። በጣም ለረጅም ጊዜ አይጨምርም አልቀንስም። ያን ያህል።
በ25 ዓመት ስንት ኪሎ ነበር? በ25 ዓመት ስንት ኪሎ ነበር?
በ25 ዓመቴ አላስታውስም። አሁን ቢያንስ ከ10 ዓመት ከ12 ዓመት በፊት ቢያንስ 60 ቤት አካባቢ ይሆናለሁ ብዬ ገምታለሁ። 60።
60 ምናምን። Okay, so almost 16 ኪሎ weight አንስተህ ነው 16 ኪሎ ያመጣኸው? ጡንቻ ነው?
አረ ምንም አይነት ምንም የተለየ ስፖርትም እንደዚህ ያን ያህል እንትን አለም። ያው ከስራዬ ጋርም ስለማይመቸኝ እንደዚህ ትኩረት ሰጥቼ አላውቅም ስለ ጤናዬ በአጠቃላይ። በተለይ በእንደዚህ አይነት issue ዎች ላይ አስቤውም አላውቅም። አመጋገቤም እንደተገኘ ነው ምንም እና አሁን የምንመገባቸው ምግቦች ከቀን ቀን ለእኛ ምን ያህል ጉዳት እንዳላቸው ከእናንተ ስሰማ እንዲህ በጣም በራሴ እያፈርኩ ነው አንዳንዴ የምሰማ እና ስላለ
አላማውም እሱ ነው። ገብተዋል። አንተ feel እንድታደርግ ራስን እንድትወቅስ ሳይሆን action እንድትወስድ ነው። የመጀመሪያው action test። Okay፣ ስናወራ ሰምተሃል። ብዙ ጊዜ ሰዎች ምን ምንድን ነው መታየት ያለባቸው? አምስት ነገሮች። Okay፣ የወገብህን ልኬት በሜትር ነው፣ ቀላል ነው እሱ፣ በሜትር ነው የምትለካው። ደም ግፊትህን ሐኪም ቤት ሄደህ ነው የምትለካው። Fasting ስኳር ከቁርስ በፊት ሐኪም ቤት ነው የምትለካው። Hemoglobin A1C የ3 ወር የስኳር ክምችት ነው፣ ሐኪም ቤት ነው የምትለካው። Triglyceride የሚባለውን ሐኪም ቤት ነው የምትለካው። HDL ሐኪም ቤት ነው የምትለካው። በቃ this is it። አምስቷን እንደው ከፍ ያሉ ሌሎች ምርመራዎች አሉ። እዛ ጋም ሳንደርስ አምስቷን ወይ ስድስቷን ታይተህ ስድስት ከስድስት ከደፈንክ ደውል። ከደፈንክ ስለማደፍን ነው፣ ስለማቅ ነው።
እደውላለሁ። እሺ፣ አመሰግናለሁ ዶክተር።
አደፍንም በስራ ሰባት
አመሰግናለሁ ዶክተር። እሺ፣ እደውላለሁ። እሺ።
ሮቤል request አላክም። ሮቤል request አላክም። Request ላክ። ናርድ፣ ናርድ።
Hello ዶክተር።
እንዴት ነሽ ናርድ?
እግዚአብሔር ይመስገን ሰላም ነው።
Peace፣ እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
ሰላም ነኝ፣ ሰላም ነኝ። ሰሞኑን ነው አንተን መከታተል የጀመርኩት።
ምን አለ አንቺ ጋር እንደው ያስመጣሽ?
ሰሞኑን ነው አንተን ማየት የጀመርኩትና 43 ዓመቴ ነው። ይሰማል Doc?
ይሰማኛል።
ኪሎዬ 74 ነው። እነዚህ ስኳር፣ ግፊት ምናምን ነገሮች ያው በየጊዜው check አደርጋለሁ፣ የለብኝም። ግን እንትን ያስቸግረኛል ይሄ ዲስክ ብለው ያው እንትንም ወስጄ የነበረ ብዙ ጊዜ ፊዚዮቴራፒም እና ኪሎሽን ቀንሺ ነው የሚሉኝ። ይሰማል? ኔትወርኬ ጥሩ ነው? ይሰማል?
ከየት ነው የገባሽው? ይሰማል።
አዲስ አበባ ነኝ።
አዲስ አበባ ከነጋ አሁን almost 5 ሰዓት ነው። ምን ምን በላሽ? Wok በላሽ ወይስ ፍርፍር በላሽ?
ፍርፍር አልበላውም። ሰላጣና ቦለቄ ቀቅዬ፣ ቦለቄ በጣም እወዳለሁ እና እሱን ነው የበላሁት። ሌላ ምንም አልበላውም እና ባዶ ሻይ ጠጣው ያለ ስኳር ማለት ነው።
ቦሎቄ ምን ያክላል?
ትልቁ የሾርባ ማንኪያ ሶስት ፍሬ፣ ሶስት የሾርባ ማንኪያው ማለት ነው።
ምንድን ነው ዓላማው? እንደው ምን ሊያደርግልሽ ነው? ሶስት ማንኪያ እንደው ቦሎቄ ምንም እኮ የለውም።
አዎ፣ አይ ጠዋት ላይ ብዙም እንትን አይደለሁም እና ከቤተ ክርስቲያን መልስ ድሮም ብዙ የመብላት ምሳ ላይ ነው እኔ ብዙ የመብላት እንትኑ ያለኝ እና ልምዱ ብዙም እንትን አይደለሁም። ያው ረጅም ጊዜም ጾም ስለሆነ።
ለዚያ ነው እኮ እንደዚህ ወፈርሽው። ምክንያቱም ጠዋት ላይ wrong ነገር ነው የምትበዩ። Wrong በቂ ነገር አትሰጪውም ለሰውነትሽ። Okay፣ ቅድም አሁን ሰላጣ በልተሻል። ቦሎቄ ነው ዋና source ሽ፣ ዋና ምግብሽ ቦሎቄ ብለሽ አሰብሽ። ሶስት ማንኪያ ነው የሰጠሽው። Okay፣ የሚያስፈልግሽ አሁን በዛች ቁርስ ላይ የሚያስፈልግሽን quality protein ከቦሎቄ ማግኘት ካሰብሽ ሩብ ኪሎ ቦሎቄ ነው መብላት የነበረብሽ። ብቻውን ከሆነ፣ ከሱ ከሆነ የምታስቢ፣ ዋናውን ነገር ማግኘት የምትፈልጊው ከሱ ከሆነ ሩብ ኪሎ ቦሎቄ መብላት ነበረብሽ። Okay። ስለዚህ ጠዋት ላይ ሰውነትሽ ምን አደረግሽ? ነካካሹ ነካካሹ። 7 ሰዓት ላይ ለአንቺ የቀረበልሽን ምግብ አድርገኝ። ገብቶሻል? በጣም ነው የምትበዩ። ገብቶሻል? ሰውነት እንደሱ አይደለም የሚሰራው። ጠዋት ነገር በቂ ነገር ስጪው። ስናወራ ሰምተሻል ሰሞኑን quality protein የምንላቸውን ወይ እንቁላሉን ወይ ስጋውን ወይ አይቡን ወይ አሳውን okay ስጪው። ምሳ ሰዓት ላይ ብዙም በቃ አያስቸግርሽም። በቃ ካላመጣሽ እያለ አያስቸግርሽም። Okay፣ እንዲሁም አይርብሽም። So do something እንግዲህ ምሳ ላይ የሆነ ነገር ቀለል ብለሽ አሁን ቅድም ያልሻትን ቦሎቄና ሰላጣውን ምሳ ላይ ብታደርጊ ችግር የለውም። ገፋ አድርገሽ ደግሞ 10 ሰዓት፣ 11 ሰዓት እንደ ወደዛ ወደ ምሽት ሳይሄድ 12 ሰዓት አካባቢ አሁንም ልክ እንደ ጠዋቱ right ነገር ብይ። ስጋ ነክ ከአትክልት ጋር፣ አሳ ነክ ከአትክልት ጋር፣ ከፈለግሽ እንቁላል ነገር ከአትክልት ጋር ስጪው። ዲስኩም ይሄዳል። እያንዳንዱ ሐኪም ጋር ስትሄጂ ክብደትሽን ቀንሺ፣ ክብደትሽን ቀንሺ ይሉሻል። መንገዱን አንቺ አታውቂም። ወይ ጂም ቤት ነው የምትገቢ፣ ወይ ራስሽን ነው በረሃ የምትጎጂው። ያ ሁሉ ይቀርና completely ትቀየሪያለሽ። So የዛሬ ፕሮግራም ልዩ ፕሮግራም ነው። ገብቶሻል። የተወሰነን ሰው ለመርዳት ነው የመጣሁት። ቢያንስ 20 ሰዎችን በከፍተኛ discount 70% ቀንሰንላቸው እየተቀበልን ነው። ለዚያም ነው እንግዲህ እንደገባው request ለምትልኩት ከፍተኛ ስኳር፣ ከፍተኛ ግፊት፣ ከፍተኛ ቦርጭ ያላችሁ ሰዎች ብዬ ያልኩት ለዚያ ነው። የአንቺ እዛ ውስጥ አስገባሽም፣ ግን አገልግሎት ማግኘት እፈልጋለሁ ካልሽ ስልክ bio ላይ አለ። Plus ደግሞ ይጻፉልሽ ነው comment ላይ። ዳኛቸውን follow አድርጊ። ዳኛቸውም ስልክ ይሰጥሻል። እድሉን ተጠቀሚ። እንደሱ ላድርግልሽ።
አመሰግናለሁ። መልካም ቀን ዶክተር።
Thank you። እሺ።
እሺ።
አሎ ዶክተር።
ሮቤል።
ዶክተር።
አቤት።
ሰላም፣ እንዴት አለ?
እግዚአብሔር ይመስገን ደህና ነኝ።
እንዴ በስመ አብ ጨቀጨኩክ እኮ መስመር ውስጥ ለመግባት።
እያየሁ እኮ ነው። ምን እንደው ምን ገጠመው ብዬ ነው ያስገባው። ደግሞ request እኮ አላክም እዛ comment ላይ እሱን አስገባው አስገባው።
አይ አንተም ደግሞ እንደዚህ ሰው ሲጨቀጭቅ ወዲያውኑ ማስገባት ያለብህ ዶክተር።
ዘመደ ብዙ ሆኜ እኮ ነው፣ ብዙ ነው ጨቀጭቀኝ። ለዚያ ነው እንግዲህ ማቆይህ፣ ለዛ ይሆናል። ይቅርታ በጣም።
እግዚአብሔር ይባርክ። መሰጠት ነው። ይህም እኮ አሪፍ ነው። ጎበዝ ጎበዝ፣ በርታ።
ሰው ምን አለ ሮቤል ምናውራበት?
አዎ፣ አይ እኔ እንኳን ሰሞኑን ነው እንደ አጋጣሚ ጓደኛዬ በአንተ ምክንያት 8 ኪሎ ነው 7 ኪሎ ቀነስኩ ብሎ recommend አደረገኝ። እኔ ሰውነቴን ብታየው ማለት እንትን ብቻ ነኝ። እኔ ሰውነቴ እጄም እግሬም ሁሉ ነገሬም physically ደህና አቋም ነው ያለው እና ይችኛዋን ቦርጭ ለማጥፋት ስፖርት አያጠፋውም ብዬ አስቤ በቃ ያው በ diet ነው ያለሁት አሁን በአንተ አመጋገቦች ማለት ነው፣ በአንተ schedule።
ስንት ዓመት ነው አሁን?
እኔ አሁን 37 ጨርሼ ወደ 38 እየገባሁ ነው።
37፣ 38። ስንት ኪሎ ነህ?
እኔ almost 98 ምናምን አካባቢ ነው።
ቁመት ስንት ነው?
ሜትር ከ82 ምናምን ሆነ። በጣም ረጅም ነኝ።
እንደ check ያረከው ነገር አለ? እድሜህን እንግዲህ እንዳየኸው ስኳር የሚመጣበት እድሜ ነው። ግፊት የሚመጣበት እድሜ ነው።
ለምን ስኳርም የለብኝ፣ ደም ብዛትም የለብኝ፣ ምንም ነገር የለብኝ።
Normal ያልሆነ ኮሌስትሮል happen የሚያደርግበት ነው።
እም?
በምን አወቅ?
አይ check አድርጌ ነበረ፣ ሆስፒታል check አድርጌ ነበረ። Most probability የሚያሳየው የኔ እንትን ነው የሚያሳየው ምንድን ነው የሪ የሚባለው ነገር እሷ እቺ ምንድን ነው አምስት ነው ምንድን ነው በቁጥር አይደል የሚያስቀምጧት ዶክተር?
ዶክተር፣ ዶክተር።
በቁጥር ሲያስቀምጧት ትንሽ ደርሷል ወደዛና እሷን ነገር ነው አሁን እያስተካከልኩ ያለሁት።
ሚጣ ስኳር ስንት ነው?
በቁጥር exact ረጅም ጊዜ ሆነኝ፣ አንድ አመት ሊሆነኝ ነው ከተመረመርኩኝ። አሁን እንኳን በቅርብ አልተመረመርኩም።
የለብኝም እኮ ነው ያልከን። Okay.
እንትን በዚህ አጋጣሚ ደስ የሚለው አሁን almost 15 ቀን ሆነኝ ያንተን አመጋገብ ስልቶች እየተጠቀምኩኝ ካለሁት በተሻለ መጠን አሁን የሚያሙኝ የጨጓራ area ላይ የዚህ የሚሰማኝ sense ኦች ላይ እንዳለ አመጋገቤን ሳስተካክል ሙሉ ለሙሉ የተቀየረ ነገር አለ።
ገብቶሃል?
Most probably የምትለቃቸውን ቪዲዮ ያንተን follow የሚያደርጉትን ሁሉንም እየተከተልኩ ነው ያለሁት። አመጋገቤን በአግባቡ በሚባል ሁኔታ እነዚህ ይሄ የምትላቸው ሙሉ ለሙሉ አሁን ሰሞኑን almost ይሄ አሁን ደግሞ የ last 10 days ሁሉንም አስተካክያለሁ ሙሉን ማለት ነው። እና በሰውነቴ ላይ ስልክ ያሉት የውስጥ ህመሞቼ ምናምን ነገር በደንብ እየተገነዘብኳቸው ነው።
So ዛሬ በ special ጎበዝ።
እም?
ያው በራስህ መንገድ ነው እያረክ ያለኸው። እንደው እንዳንተም በራሳቸው መንገድ የሚያደርጉ ሰዎች ስላሉ እኛ ጋር join እንዲያደርጉ ዛሬ ያመቻቸነውን offer ሰምተሃል አይደለ? 70% discount። ያን opportunity ም ተጠቅመህ personally ደግሞ guide ስናደርግ ነገሮች ቀላል ይሆናሉ። ግን ሳልወጣ የምነግርህ ነገር ብዙዎቹም እንደዚህ ነው የሚሉት። Okay፣ የዛሬ ዓመት ነው የታየኸው፣ ገብቶሃል። ገና ስትገባ የለመደብህን ለምዶብን እኮ ነው። በቃ እኔ ሁሉንም ሰው ጋር አውራ፣ ጓደኞችን እስቲ የሚያወሩትን ስማቸው። እኔ ምንም ግፊትም የለብኝም ስኳር አይሰራም እንደዚህ።
አይ እሱ ውሸት ነው።
ገብቶሃል። እድሜ እንኳንና ቦርጫም ሆነ እድሜ ራሱ risk factor ነው።
አንድ ሰው እድሜ የጨመረ በመጣ ቁጥር ስኳሩ ከፍ የማለት እድሉ ከፍ ያለ ነው። ግፊቱ ከፍ የማለት እድሉ ከፍ ያለ ነው። Uric acid ኡም ከፍ የማለት እድሉ ከፍ ያለ ነው። ስለዚህ ያንተ ቦርጭም uric acid ከፍ ማለቱም ምንም ጥያቄ የለውም። Metabolically ጤነኛ አለመሆንን ነው የሚነግረኝ። Okay፣
ምንም ጥርጥር የለም።
እንደሱ ነው።
By the way ዶክተር፣ ከዛሬ 2 ወር በፊት Recommend ያደረገኝ፣ አንተን ቪዲዮ ለማየት recommend ያደረገኝ ጓደኛዬ እንደ አጋጣሚ 2 ወር ነው፣ አንድ ወር ከምናምን ከ25 ቀን ምናምን እቤት ያንተን follow እያደረገ ያንተን እየተከታተለ መነኝ 8 ኪሎ ሪግሩን ይዞት እየነገረኝ ነበረ።
አመጋገብህን ቀጥል። ዛሬ ምን በላ?
By the way ማለት ነው። ስራ በአጋጣሚ የመጨረሻውን save survive ያደረገበትን ቀን ወጥቶ ከኔ ጋር ነው ስራ የሰራው። ስራ ራሱ ሰርቶ አያውቅም እና እየነገረኝ፣ አረ ዶክተርን እስኪ ስሙት፣ ይሄ በጣም ነው የሚጠቅመው። እስካሁን ውስጣችን ያስቀመጥነውን ነገር like አንድ ነገር ተናግረሃል መሰለኝ ባልሳሳት፣ ሞተር መኪና እንኳን ሞተር ሲፈልግ ይታደሳል ያልከው ነገር አለ አንተ። መኪና እንኳን ሞተር engine ኑ እንኳን ይታደሳል እንዳልከው እኛም አሁን መታደስ እንችላለን በሚለው principle ነው እየሄድን ያለ ነው። ያው እድሜያችንን ገና ነው ብለን ብናስብ
Copy link አድርጉ please። እየጠፋ ነው ኔትወርክ። Tap tap አድርጉ። ሄልዋ አስገባሻለሁ። Tap tap አድርጉ።
እና በእንደዛ mechanism ነው እየሄድን ያለ ነው።
Copy link አድርጉ። ቆይ እየጠፋ ነው connection። አሁን የጀመርከው by the way ጓደኛህም ያደረገው አንተም እያረክ ያለው ክብደት ቅነሳ አይደለም፣
ክብደት ቅነሳ አይደለም።
ራስህን ነው እያደስክ ያለው። Service እያረክ ነው ራስህን። More ደግሞ even ጓደኛህን ብታየው አሁን ታድሷል፣ ወጣት ሆኗል። ኪሎ ብቻ አይደለም የሚቀነሰው፣ በትክክለኛ መንገድ እያደረገ ከሆነ ሁሉ ነገሩ በጣም young ሆኗል። የምሬ ነው የምልህ። Even ባህሪው ራሱ ይቀየራል፣ አስተሳሰቡ ይቀየራል።
ዶክተር Definitely.
So ከ dieting አይደለም እኔ የማወራ ምለው ለዚህ ነው። ከ wrong diet፣ እስከዛሬ ስትበላው የነበረው አመጋገብህ wrong diet ነው የነበረው። አሁን ግን ወደ ትክክለኛው real whole natural ወደ ሆነው right ምግብ ነው ለሰውነት እያቀበልክ ያለው። ስለዚህ ጊዜያዊ አይደለም የምታደርገው፣ ወደዚያ አትመለስም። ምክንያቱም እነዚያማ ዋጋ ያስከፈሉ እኮ፣ okay፣ ቦርጫ ማድረጉ ያለ እድሜ እያስረጁ ነው፣ እያስገረጀፉ ነው። Even ለነ ስትሮክ ሊያጋልጡ ነበር እኮ እነዚያ።
እውነት ነው።
በወጣትነት በልተሃል፣ ሰውነትህ ተቋቁመዋል። ከዚህ በኋላ ግን አትቋቋምም። ይሄን ነው ለሰውነት መንገድ ያለብህ። እንጀራን እኔ አልቋቋምም፣ ዳቦን አልቋቋም፣ ቢራዋን ምናምን ተቀማምስ ነበር እንደ አንተ።
አዎ፣ እውነት ነው ዶክተር፣ ልክ ነህ።
እነሚታ አሉ እንግዲህ እየሰሙን ነው።
ቢሮዋ ነች አሁን ችግር። እኔ የምልህ ዶክተር፣ በመጨረሻ ከመውጣታችን በፊት አንድ ጥያቄ ልጠይቅህ። እኔ የምልህ እንጀራ side effect አለው ምንድን ነው? አሁን እንጀራ መብላታችን ችግር አለው?
ለማን ነው?
ለእኛ፣ ለእኔም አሁን በእኔ ኤጅ ላይ ላሉ ሰው እንጀራ መብላት ምን side effect አለው እንዴ?
ስለአንተ ነው የማወራው።
እ?
ስኳር መብላት ለአንተ side effect አለው?
አዎ።
ነጭ ዳቦ መብላት ለአንተ side effect አለው?
አዎ፣ ትክክል ነው። ለእኔ እንደዛ ብዬ ነው የማስበው ዶክተር።
ለስላሳ juice ስ ለአንተ side effect አለው?
እንዴ እንደዛ ብዬ ነው የማስበው። ሁሉም side effect አላቸው።
The same thing፣ ዳቦ ስኳር ወደ ስኳር ነው የሚቀየር። ስኳር ለአንተ መጥፎ ከሆነ ዳቦም ወደ ከፍተኛ ግሉኮስ ነው የሚቀየረው። ሩዝም ወደ ከፍተኛ ግሉኮስ ነው የሚቀየረው።
ሩዝም።
እንጀራችንም ወደ ከፍተኛ ግሉኮስ ነው የምትቀየረው።
ስለዚህ እንጀራውን ሙሉ ለሙሉ አቁሙ እያልክን ነው?
ለነሚታ ስለ አንተ ነው የማወራው። አንተ አሁን ካለህበት እድሜ፣ ካለህበት metabolic state ቅድም ካወራነው አንጻር completely ያንን በብሮኮሊ ቀይር። ብሮኮሊም ካርቦሃይድሬት ነው። Spinach ካርቦሃይድሬት ነው። አትክልቶች በሙሉ ካርቦሃይድሬት ናቸው። ፍራፍሬ ካርቦሃይድሬት ነው። ተልባ፣ chia seed፣ Okay፣ እነ ኦቾሎኒ፣ እነ almond፣ እንደ pistachio ካርቦሃይድሬት ናቸው።
ነው።
Healthy ካርቦሃይድሬት ናቸው። እነሱን ትቋቋማለህ። ፍራፍሬን ጨምረው ያንተ special case ነው። የፍራፍሬን ሌላ ጊዜ አውራለሁ። ከዛ ውጪ እንጀራ፣ ዳቦ፣ ሩዝ፣ ፓስታ፣ መኮረኒ፣ ቅድም ያልከውን ቢራ መኖር ከፈለክ እያወራን ያለ ነው።
ስለ ግማሽ ጤና አይደለም። Perfect machine ሆነ ቀሪ ዘመንህን ለነሚጣ የልጅ ልጆች ማየት ከፈለግ stop።
እሺ ዶክተር።
አንድ ነገር
እሺ፣ አመሰግናለሁ።
አንድ ነገር join ታደርጋለህ።
እሺ ዶክተር።
ከወጣ በኋላ እንትኑን የመጠቀም እድል አለ። እሱን እንዳረሳ
ምኑን ነው ዶክተር?
ጥያቄ ነው የምጠይቅህ። ጥያቄ ልጠይቅህ ነው።
እሺ ጠይቀኝ ዶክተር።
ቢራ uric acid ከፍ ያደርጋል። እውነት ውሸት? ያ ስጋ ከፍ ያደርጋል ታውቃለህ አይደለ? ቀይ ስጋ ምናምን ከፍ ያደርጋል። እሱን ነው ብዙ ጊዜ የምታውቀው። ቢራ እንደው የሚገናኝ ይመስላል ከሪህ ጋር?
ኧረ በፍጹም አይገናኝም። እንደኔ እሳቤ
Number one ከቀይ ስጋም ይልቅ ያንተን uric acid ከፍ የሚያደርገው፣ እየሰማህ ነው?
እየሰማሁ ነው ዶክተር።
Okay፣ ከምታስበውና ከፈራኸው ቀይ ስጋ ይልቅ uric acid ን ሪህን ከፍ የሚያደርገው ቢራ ነው።
በቃ አይ በቃ እንደዚህ ካልከኝ ቢራውን ማቆም ነው እኮ።
Okay። አላሰብክም። Yes.
እንደ የህይወት መቀጠያ ግሉኮስ አይደለም።
ቢራው ላይ አልኮል ጨምርበትም አልኮልም Thank you ሮቤል።
አመሰግናለሁ። ሌላ ቀን
Connection poor ነው። Copy link አድርጉ፣ tap tap አድርጉ። Connection poor ነው። Connection poor ነው። Tap tap አድርጉ።
ደውልለት። ሰላም ዶክተር።
እልዋ።
አቤት። ሰላም ዶክተር።
እንዴት አደርሽ?
አልሐምዱሊላህ ደህና ነኝ። ደህና አደርክ?
እስቲ ዛሬ ስፖንሰር ስለምታደርጊን ምግብ የአንቺን ምግቦች እናስታውቃ ዛሬ።
የእኔ ምግቦች ጩኮ የኦሮሞ ባህላዊ ምግቦች ናቸው። ጩኮን pack አድርጎ ለሚፈልግ ሰው መስጠት።
Connection የለም። Tap tap አድርጉ።
አሁንስ? እሺ ይሰማል ዶክተር?
Copy link አድርጉ።
ይሰማል?
አይሰማም።
ይሰማል አሁን?
Connection poor ነው።
አሁንስ ዶክተር ይሰማል?
Tap tap አድርጉ።
እኔ እሰማለሁ። እኔ ጋር ደህና ነው፣ ቆንጆ ነው።
አይሰማም።
ደግሜ ልግባ፣ ወጥቼ ልግባ።
እስቲ እንደዛ አድርጊ። ያለሽበት ቦታ ቆንጆ አይደለም። አሉዮ አሉዮ።
ሰላም ዶክተር።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ይሰማሻል?
እንዴት ናቸው? አዎ ይሰማኛል።
እስቲ copy link አድርጉ። እስቲ በጣም connection poor እየሆነ ነው። Copy link አድርጉ፣ share አድርጉ፣ tap tap። Okay, copy link። So ምን አለ ማስታወቂያውን ሰምተሽ ነው የመጣሽው? ሰምተሻል ማስታወቂያውን?
አዎ።
20 ሰው ነው እንግዲህ፣ 20 ሰው በልዩ የእሁድ special offer ነው። 70% okay እኛ እናግዛለን። 30% pay አድርጎ ሰዎች እንዲገቡ ነው የሚለው ማስታወቂያው። I hope አንቺም ትጠቀሚያለሽ። ምን አለ አንቺ ጋር የምናወራበት እሹ?
እሺ ዶክተር፣ እኔ ዱባይ ነው የሚኖረው።
እሺ።
እና ኪሎዬ 70፣ አንተ መከታተል ከጀመርኩት 3 ኪሎ ቀንሻለሁ በ3 ሳምንት። እሺ፣ እና ችግሩ ዶክተር፣ እሺ፣ እድሜ 36 ነው፣ ቁመቴ ሜትር ከ65።
እሺ፣ ይሰማኛል።
እሺ፣ እና አሁን ትልቁ ጥያቄ በተለይ እኛ እዚህ ውጭ ሀገር የምንኖረው ሰዎች ትልቁ ጥያቄ በተለይ እኛ እዚህ ውጭ ሀገር የምንኖረው ሰዎች
Mute አድርጊ፣ እየሰራ አይደለም። Copy link አድርጉ። 180 ሰው ይታየኛል። Tap tap አድርጉ። Connection እያስቸገረን ነው። Communicate ማድረግ አልቻልንም። እስቲ አንድ ጊዜ pause አድርጌ ያለው tap tap አድርጉ። እስቲ አሁን unmute አድርጊና ሞክሪ። Copy link አድርጉ፣ share አድርጉ please። መቀጠል ምንችል አይመስለኝም። ትናንትም አቋርጠን የገባ ነው፣ እንደሱ እንዳይሆን።
እሺ ዶክተር።
ይሰማሻል?
አው ይሰማኛል። ትንሽ ቆየት ብሎ ነው እንትን የሚመጣ ወደ እኔ።
ስንት ኪሎ ነሽ አሁን?
70፣ አሁን 75።
ስንት ዓመትሽ ነው?
36።
ምን ምን እየሞከርሽ ነው? የኔ ምግቦች?
የአንተ ምግብ ዳቦ፣ እንጀራ ምናምን አቁሜያለሁ በጭራሽ።
ምን እየበላሽ ነው?
እና እንቁላል፣ በሎቄ እንደዚህ እንደዚህ ነገር አይነት የጠቀምኩት ነው።
ከአትክልት ጋር።
አሁን ጥያቄ ዶክተር፣ እዚህ ሀገር በተለይ እዚህ አትክልት ጋር ብዙም ሰላጣ እንደዚህ ብሮኮሊ።
ይሰማኛል።
እሺ ዶክተር፣ አሁን ጥያቄ በተለይ እዚህ ውጭ ሀገር ያለን ሰዎች እነዚህ የ organic ስጋ፣ ዶሮ ምናምን የማግኘት እድላችን በጣም እንትን ነው። እና እሱ ትተን ወደ vegetable ብንሄድ ይሻላል። እንዴት ነው አጠቃቀሙ? የሆነ side effect ያለውም ወይ ስጋው፣ ዶሮው?
Side effect ያለው ስኳር ነው። እሺ።
እሺ።
እሺ፣ side effect ያለው የተውሻቸው ዳቦዎች፣ እሺ፣ ሩዞች እነሱ ናቸው።
Mute አድርጌ
ቦርጫም በምን ተካሽ? ሰው እያስገረጀፈሽ የነበረው ስትበያቸው የነበሩ ምግቦች ናቸው። Okay፣ ስጋው organic ነው አይደለም፣ ብዙ ችግር የለውም። ማግኘት ምችውን afford የምታደርጊውን አቅምሽ የሚችለውን go for it። Okay፣ organic የሚለው ነገር fancy ነው። ገብቶሻል? ማወቅም አትችይም። By the way organic የተባለውን ስጋ ማወቅም አትችይም። ስለዚህ ያለሽበት situation የሚፈቅደውን enjoy አድርጊ። ዋናው ነገር okay፣ ለዚህ ሁሉ ውፍረት የዳረጉሽን ያለ እድሜ እንድታረጂ፣ እንድትገረጅፊ፣ ቦርጫም እንድትሆኚ እያደረጉሽ ያሉ ምግቦች ዝም ካልሻቸው ደግሞ ከፍ ወዳሉ የጤና ችግሮች እነ ስኳርን ጨምሮ፣ እነ ግፊትን ጨምሮ፣ እነ ልብ ችግርን፣ እነ ስትሮክን ጨምሮ የሚዳርጉሽን ምግቦች ማቆም ነው። አትክልት የግድ ብሮኮሊ መሆን የለበትም። የምታገኙ ጎመን ከሆነ ጎመን go for it።
የምታገኘው አሳ organic ነው አይደለም እያልሽ አታስጨንቂ ራስሽን። አሳ ነው፣ go for it፣ ችግር የለውም። Okay፣ እንደዛ አድርጊ። አሉዮ ይሰማሻል?
ይሰማኛል። አዎ በቃ እደውላለሁ እና ፕሮግራም ላይ እንትን መከታተል ፈልጋለሁ ከአንተ ጋር።
እንደዛ አድርጊ። Join አርጊ፣ join አርጊ። ስልክ አለልሽ። ፍቅር። ፍቅር ይሰማሻል? Mute ላይ ነሽ። Mute ከ mute አንሺ ፍቅር።
አቤት ዶክተር።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነህ?
Peace፣ ሁሉ ሰላም?
ሁሉ ሰላም እግዚአብሔር ይመስገን።
ምን አለ አንቺ ጋር?
ደህና ነኝ። እኔ ጋር ብዙ ለውጦች አሉ። ለሁሉም መናገር የምፈልገው በአጭር ጊዜ በ2 ሳምንት ውስጥ ከ fasting 300 ነበርኩ። ኢንሱሊን regular እና NPH
የኔ አዲስ client ነሽ አይደል ፍቅር? የቅርብ ጊዜ።
አዎ ዶክተር።
ንገሪያቸው እስቲ እንግዲህ ተስፋ አንቺ ተስፋ የምትሆኛቸው ሰዎች፣ ሞራል የምትሆኛቸው ሰዎች ይኖራሉ እና real life ሽን ንገሪያቸው፣ ለውጦችሽን ንገሪያቸው።
በጣም እሺ ዶክተርዬ፣ ኪሎዬ 73 ኪሎ ነበርኩኝ። አሁን 58 ኪሎ ሆኛለሁ። ኢንሱሊን እና NPH እየቀላቀልኩ ነበር የምወስድ። ጠዋት 50፣ ማታ 28። አሁን ጠዋት ከዶክተር ጋር ከተገናኙ በኋላ ከአንተ ጋር ጠዋት 20 ብቻ NPH ብቻ ነው የምወስድ። የግፊት መድኃኒትም እንደዛው ሁለት አይነት ነበር የምወስድ። ከአንተ ጋር እንደጀመር አንዱን አቆምኩ፣ አንደኛውን ቀጠልኩ። አሁን አንደኛውንም ተስተካክሎልኝ ስለካ ጠዋት ላይ 122፣ የታችኛው 79፣ የልብ ምት 72፣ ስኳር 300፣ 260። ይህን ቁጥር አሁን አላውቀውም ነበር። 99 የሚባል ገብቼም አላውቅም በባዶ ሆድ። ዛሬ ላይም እንደዚህ 100 ምናምን እንደዚህ አይነት ቁጥሮችን አይቼ አላውቅም። ሁሌ በመድኃኒት ነው። የኮሌስትሮል መድኃኒት፣ የልብ መድኃኒት፣ የግፊት መድኃኒት፣ የስኳር ሁለት አይነት ማት ቢያንስ በወር እስከ 7,000 ምናምን አወጣለሁ ለመድኃኒት ብቻ። አሁን ግን ያን ሁሉ መድኃኒት ጥዬ በአመጋገብ እና ከአንተ ጋር በምከታተለው የመድኃኒቴን እየቀነስኩኝ still ዛሬም አሁን ተነጋግረናል ከአንተ ጋር እንድቀንስ ነግረኸኛል። ከ20ውም ልቀንስ ነው እንደውም ማታ ላይ 8 ናት የምወስዳት፣ ከማታውም ደግሞ እንደዛው። አሁንም አሁን ከ2 ሰዓት በኋላ ምግብ ከበላው በኋላ ለክቼ 119 ነው የሆነ። በታምር ማለት ነው። እንደዚህ አይነት ቁጥር አይቼም አላውቅም። ይዤ ሲሄድ ግን ሁሌ dose ነው የሚጨመርልኝ። በየሶስት ወር የየሶስት ወር ይለካልኛል፣ ይሰራል A1C። በዛ ውጭ ደግሞ በየ2 ሳምንቱ እከታተልሻለሁኝ እያለኝ ሲሄድ dose ነው መድኃኒት ነው። የተለያየ መድኃኒት brand መድኃኒቶች ናቸው የሚታዘዙልኝ። ያንን ነው ገና በ32 ዓመቴ አንድ ልጅ ብቻ ነው በእርግዝና ነው የመጣ፣ አንድ ልጅ ናት ያለችኝ። መውለድ ሁሉ እንደማልችል፣ የስኳሩ ሁኔታ ያሉ የጤና ሁኔታ መውለድ እንደማልችል፣ አሁን ግን ተስፋ አለኝ፣ እግዚአብሔር ይመስገን። አንተን ሰጠናል እግዚአብሔር፣ ከእግዚአብሔር ጋር እንደሚሆን ደግሞ ተስፋ አደርጋለሁ። እኔ ግን አሁን ላይ መውለድ አትችይም፣ ስኳሩ አለ፣ የልብ case አለ፣ ኮሌስትሮል አለብሽ፣ ግፊት አለብሽ፣ በዚህ በዚህ አትወልጅም፣ ይህንኑ መድኃኒት እየወሰድሽ ትኖሪያለሽ ነበር የተባልኩኝ። እግዚአብሔር ይመስገን ሰው ሁሉ ምንድን ነው ምን አድርገሽ ነው ምንድን ነው ለውጥሽ ንገሪኝ እስቲ። ቢሮ ላይ በቃ ቃልም ሙሉ ለሰው መልስ ሰጥ ነው ሙሉ አግኙት ዶክተር የሚባል እንደዚህ የሚባል ትልልቆች ሁሉ ሰዎች ጉዞም እንደዚህ ጫማ ቀይረን ምናምን ማታ ማታ እንደዚህ ጉዞ ስናደርግ በጉዞ ከሆነ እስኪ እኛ የምንሞክረው፣ በአመጋገብም ከሆነ እስኪ እኛ እንሞክረው፣ ሰው ሁሉ እኔን እያየ እግዚአብሔር ይመስገን በጣም 2 ሳምንታችን ነው። ዓርብ ዕለታ 2 ሳምንት የአመጋገቤንም እንትን እየቀየርክ የተከታተልከኝ ነው። እግዚአብሔር እኔ እንጃ ያቆይልን፣ በእድሜ ይቆይልን። ይህንን ነው ማለት የምፈልግ። እና አይቀለበስም ስኳር ውሸት፣ ግፊት መድኃኒትም እየወሰዳችሁ አይስተካከልም ውሸት። ሁሌ ግን እነሱ ጋር ስንሄድ ግን ሁሌ እየወሰድን ብቻ መኖር እንደምንችል ብቻ ነው የሚነገረው። አሁን ግን እያየን ነው። እግዚአብሔር ይመስገን። ኑርልን ዶክተርዬ። አመሰግናለሁ በጣም።
Wow፣ እንግዲህ ጊዜ junior ነሽ። እንግዲህ ብዙ ጊዜ ነባሮቹን ነው የማስገባው። አንቺ እንዴት ሸውደሽኝ እንደገባሽ አላውቅም። ዛሬ fresh ኦች አላስገባም እንደምታውቂው።
ከታች እኮ ሁሌ tap tap ስለማደርግ ነው ስለሚቆራረጥብህ።
ፎቶሽን አላስተዋልኩም። አሁን random guest ነው ያስገባሁሽ እንጂ አሁን እኮ ሳይሽ ነው አንቺ መሆንሽንም ያወቅኩት። ስለመጣሽ ደስ ብሎኛል። So እንዳልሽው conventional practice ኡ እኔ የምኖርኩበት ነው። እንደሱ ነበር እንግዲህ የምናስበው። ሐኪሞቹ ሊረዱሽ ነው እዛ ጋር ቁጭ ያሉት፣ እየረዱሽም ነው የነበረው። ግን ያ የተማርንበት መንገድ ነው እንጂ wrong መንገድ ነው ሲመሩሽ የነበሩት ማለት አንችልም። እኔም ሳደርግ የኖርኩት እንደሱ ነው። እንደምታውቂው የኔም journey ነው እንግዲህ የኔም fight ነው እንግዲህ እዚህ ውስጥ ያስገባኝ። Okay አውቃለሁ። አሁን አሁን አንዳንድ ሐኪሞችም ይሄንኑ መንገድ እየተከተሉ እንደሆነ አውቃለሁ። እና ይሄንኑ እንግዲህ እንቅስቃሴ በትንሽ የጀመርነው ነገር ነገ ወደ ሀገር ይሄዳል። ብዙ ሰዎችም መታደግ እንደምንችል feel አደርጋለሁ። ባህር ዳር ነው የምትኖሩ? የምትኖሪው? ልክ ነኝ?
አዎ ዶክተርዬ፣ አዎ።
Yeah፣ ባህር ዳር ነው የምትኖሪው። በጣም ጎበዝ ነሽ። ምግቦችን ወዲያ ነው የምትልኪልኝ። ምርመራዎችሽን ወዲያው ቶሎ ቶሎ ነው የምትልኪልኝ። አርጊ ያልኩሽን ወዲያው ታደርጊያለሽ። ጎበዝ ነሽ። Type 2 ነሽ type 1 ነሽ? እሱን ለይተናል አይደለም? Fasting insulin ልከን ይመስለኛል።
2 ነኝ። Type 2 ነው። አዎ።
Yes፣ በፊት እንደውም yeah confusion ምናምን ሁሉ ነበረ። Type 1 ነው type እንደዛ confusion ነበረ እና አሁን ያለንበትን ጊዜ ቆንጆ ሆነ።
ብቻ ልኬያለሁ።
C-peptide ም check አረግንሽ፣ fasting insulin ም check አረግንሽ፣ ወዲያ ውጤትሽ መጣ። Type 2 ነሽ። ይሄን እኮ ማወቁ ራሱ እኮ በጣም የገላገለሽ relief ነው የሰጠሽ። እና type 2 ስትሆኚ ደግሞ ከበሽታው የመገላገል እድል አለሽ ያልኩሽ ይኸው መንገዱ አሁን በ2 ሳምንት እንግዲህ ወደ ጥሩ እየመጣ ነው። አንቺም እኔም እንደምናውቀው ይሄ biomarkers ናቸው እንግዲህ test ኦቹን ነው እስካሁን የነገርሽኝ። አንቺስ ላይ ያለው ለውጥ ምንድን ነው? Physical ሽ ላይ፣ ኪሎሽ ላይ ነግረሽናል። እንቅልፍሽ ላይ፣ mood ሽ ላይ ምን ለውጥ አለ? እሷን ንገሪኝና ትወጫለሽ።
ዶክተር እንቅልፍ የሚባል አልተኛም ነበር። ቢያንስ እስከ 6 7 ሰዓት ላይ የተቆራረጠ እንቅልፍ፣ ከ4 ሰዓት በላይ አልተኛም ሌሊት ማለት ነው። አሁን 2 ሰዓት ላይ ብተኛ 11 ሰዓት ላይ ነው የምነቃ። ያው ለጸሎት ምንም ስለምነሳ እንጂ ምንም ቀን ላይ ያስቸግረኛል። እንደውም ቁጭ ብዬ ያው ውፍረትም ስላለ ስራ ላይ እያሉ እንዲህ ጠረጴዛ ጋር ቁጭ ብዬ ወይ ሶፋ ላይ ቁጭ እንዳልኩ እንቅልፍ ይይዘኛል የቀን ማታ ላይ ስለማልተኛ። አሁን ግን ማታ ጋር ነው የምተኛ። 2 ሰዓትም 3 ሰዓትም ስተኛ 11 ሰዓት ላይ ግን ሌሊት ላይ እነሳለሁ። ወደ ሰርክም ከሄድኩ እንትን እላለሁ። ሌላው እግዚአብሔር ይመስገን አሁን ሙሉ ጤነኛ ነኝ። ድካም አይሰማኝም። የራብ ስሜት የለኝም። በአመጋገቤን በሰዓቴ ነው የምመገብ። ከቀን ሁለቴ ነው የምበላ። ጠዋት ቁርስና ምሳ ላይ ወይ እስከ 10 ሰዓት ባለው ባልከኝ ሰዓት ነው የምመገብ። ከዛ ውጭ ውሃዬን በሎሚ እጠጣለሁ። Green tea ን፣ ቡና እንደዚህ በቃ ሌላ ነገር ምንም ያልከኝን ነገር እንጀራ አልጠቀምም። የተከለከልኳቸውን ነገሮች በሙሉ አልጠቀምም። እና ስኳር አይድንም ውሸት ነው፣ ይድናል። መከታተል ብቻ ነው የተባልነውን ነገሮች ካደረግን ይድናል።
እና ሰው ይጠቀምበት ነው የምል። እኔም ሰው እልካለሁ፣ ወደ አንተም እየላኩ ነው ሰው ይሄን አድርጉ፣ ይሄን አድርጉ።
እያማረብን ነው። Color ኣችን እንዴት ነው? ቆንጆ ነው። ለውጥ አለ።
በጣም ፈረንጅ ነው የመሰልኩ ዶክተርዬ። እኔ የ16 ዓመት ኮረዳ መሰልሽ እኮ፣ ምንድን ነው ተልከሽ ልትበይን የምትመሲ? በቃ ምንድን ነው እንደዚህ ሆንሽ እየተባልኩ የቅርብ ኃላፊ ሁሉ አግኝቼው ሁሉ እኔ ራሱ አመሰግነዋለሁኝ። በቃ ያለውን ነገር ስለሚያውቅ ሁሌ ነው በቃ የሚጨነቅ። ሁሌ መርፌ ይዤ ነው፣ ጠዋትም ወደ ቢሮ ሲሄድ መርፌ ይዤ እሄዳለሁ። ማታ ጋርም እንደምወስድ እንደዚህ ሁሉ ሰው ሁሉ ይጨነቃል። በቃ በዚህ ጊዜ በዚህ እድሜሽ አሁን ግን ምን አገኘሽ? በቃ ምንድን ነው ለውጥሽ ምንድን ነው? በቃ እንደዚህ ህፃን ልጅ ሆንሽ፣ በምን ምክንያት ነው እንደዚህ የሆንሽ? እና እግዚአብሔር ይመስገን ትልቅ ነገር ነው ዶክተርዬ፣ አመሰግናለሁ በጣም።
Yes፣ እንኳንና ይኸውልሽ እንኳንና ስኳር እንኳንና ግፊት አንቺም እየዳንሽ ነው። ዋናዋ አይደለ?
በጣም በጣም።
ይጠፋል።
አዎ በጣም ዶክተርዬ በጣም እግዚአብሔር ይመስገን በጣም።
ማጋነን አይደለም። በርቺ እሺ።
እሺ ዶክተርዬ።
Tap tap አድርጊ። ከጀርባ ሰዎች follow እያደረጉሽ ነው። እንግዲህ ተስፋ ሁኛቸው፣ በገባሽ ልክ እርጃቸው። እሺ follow ያደረጉሽ follow አድርጓት።
እሺ ዶክተርዬ።
እሺ ፍቅርን follow አድርጓት። መቶ ሰማንያ ሰዎች ይታዩኛል።
እሺ ዶክተር።
እነዚህ 180 ሰዎች የጨነቃቸው ናቸው። እመኚኝ። Okay ባይጨንቃቸው የእኛም ፕሮግራም አያም።
እውነት ነው።
ምክንያቱም የእኛ ፕሮግራም መዝናኛ አይደለም፣ Entertaining አይደለም፣ game አይደለም። ያው game ቲክቶክ ላይ ሰዎች የሚጫወቱት እንደሱ አይደለም የኛ ፕሮግራም። ስለዚህ እነዚህ 194 ሰዎች፣ 200 ሰዎች በምክንያት ነው እዚህ ጋር ቁጭ ብሎ እየሰሙ ያሉት። እና ቆይ follow ያርጉሽ። ቆይ አቾክ mute ላይ አርጊ፣ mute ላይ አርጊ። ዳኛቸውንም follow አድርገውታል። ዳኛቸው by the way አንቺን follow አርጊው። Senior ሽ ነው እሱ by the way።
አድርጌያለሁ አድርጌያለሁ ቅድም።
Senior ሽ ነው። አውሩ፣ ተገናኙ፣ ተደዋውሉ፣ አውሩ። Because እሱ አሁን የሚገርም ልጅ ነው። ዳኛቸው ስጋ የሚባል ባለፈበት አያልፍም። አይነካልሽም። ስጋ ተፈጥሮ እኮ ነው። አይበላም። የፍየል በዩ አይበላልሽም። የበሬ በዩ አይበላልሽም። ክትፎ የሚያምር ስጪው። ትላንት እኮ ቁርጥ ነው የበላሽው። አንቺን ቁርጥ ለጥፈናል። ትላንት የተለጠፈ ቁርጥ የእሷ ነው። By the way ትላንትና ብዙ like ያገኘው። ቆይ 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 ቆይ፣ ቁርጧ እኮ ግን ብዙ ናት። ለስንት ሰው ነው የበላችሁት? የብቻሽን ነው እንደጨረስሽው?
አልጨረስኩም ዶክ፣ አልጨረስኩትም። ተጋግዘን ነው፣ ብቻዬን አይደለም።
Yes፣ እንጀራ እኮ ነው የቀረው። እየጠቀስሽ ጥቅስ እያደረግሽ ለመድሽው። ግን እንዴት ነው? አይከብድም አይደል? አይከብድም፣ አይጨንቅም፣ ጋስ የለ፣ ከምሳ በኋላ ምሳ የለም፣ ውሃ ምንድን ነው ቡና የለም ነው ቡናም የለም እንጂ ግን በፊት እኮ ይኸውልሽ ምሳ በላሽ ላሽ ነበር ብትይው ደክመሽ ወይ ቡና ምናምን አይደለ?
አይ ከበላሁ በኋላ እንቀሳቀሳለሁ። እንቀሳቀሳለሁ።
አሁን ሳለ እንደዛ የት አለ አሁን? በልተሽም እኮ በቃ ነው የምትይው።
ኧረ የለም የለም።
ፍቅርን follow አድርጓት። ጎበዝ ልጅ ናት። በጣም እንደው በሀሳብ support ታደርጋቸዋለች። ዳኛቸውንም follow አድርጉት። ዳኛቸው senior ነው። ዳኛቸው እንዲሁም ያለ ስጋ ባቄላ እየበላ ነው ስኳሩን የቀለበሰው። አተር እየበላ ነው ስኳሩን የቀለበሰው። የሚገርም ሰው ነው። እንዳንቺ by the way እሱም ኢንሱሊን ላይ ነው የነበረው። ከፍተኛ dose ኢንሱሊን ላይ ነው የነበረው። የሚዋጡ መድኃኒቶች ላይ ነው የነበሩት እና አሁን perfect machine ነው። እንግዲህ የእሱንም አንቺም እሱን እንደዚህ follow ተደራረጉ። Thank you በጣም።
እሺ ዶክተር አመሰግናለሁ።
Thank you፣ ቻው።
ቻው።
ይነበባል። Comment ላይ ጻፉ። ትታያለች።
So live ኣችን restrict ተደርጓል። Green tea ግሩም green tea live ኣችን አሁንም restrict ተደርጓል። Restricted ሆነናል። እንግዲህ ሪፖርት ተደርጎብናል ማለት ነው። ዛሬም እንደ ትላንት restricted ተደርገናል። So ማቆም ይኖርብኛል። So 204 ሰው እያየው ነው። እስቲ copy link አድርጉ። Live restricted ተደርጎብናል። Okay, restrict ሆኗል live ኣችን። ወይ አቁሜ እንደ ትላንት ድጋሜ መግባት አለብኝ።
አንተ ስንት ነው የምታስተዳድረው? አሁን እኮ ያንተ ልጆች ልብ ገዝቷል። ሶስት
ይሰማ restrict ተደርጓል። Live ይሰማል። አንተ ግን live restrict ተደርጓል። ዳኛቸው ዊ ካን ኖት ኮንቲኒው። ስለዚህ pause አድርገን 30 ደቂቃ በኋላ ትናንትም እንደዛ ነው ያደረጉብን፣ ሪፖርት የሚያደርጉብን ሰዎች አሉ። ስለዚህ ለዚህ ነው copy link copy link ቶሎ ቶሎ አድርጎ የሚለው ለዛ ነው። እና restriction ተልኮብኛል። ስለ ቅቤ ምን live ላይ ግባና በኋላ አውራዋለሁ። እስቲ አንድ ሰው ጋር ለማውራት ሞክር። Tap tap አድርጉ ብላቸው እስቲ tap tap። Copy link copy link ያድርገው። Yes, restriction ተልኮብኛል እንደ ትላንትና። ሄለን፣ ሄለን ይሰማሻል? ሄለን ይሰማል?
አዎ ይሰማል። ጤና ይስጥልኝ ዶክተር።
ሰላም ነሽ ወይ? እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
Peace፣ ሁሉ ሰላም?
እግዚአብሔር ይመስገን። ሄለን እባላለሁ። ዱባይ ነው የምኖረው። ስራዬ ደግሞ ሹፌር ነኝ። Almost 7 ዓመት ሆኖኛል እና diabetic ከሆንኩኝ almost አንድ ዓመት ይሆነኛል።
ጎበዝ።
እኔ እንኳን በራሴ እጅ ነው ያመጣሁት። ምክንያቱም junk food በላለው፣ ሰውነቴ everyday ሲጨምር ዝም ብየዋለሁ። አይስክሪም በጣም ሱሰኛ ነው። አይስክሪም እና ኮካኮላ ሱሰኛ ነበርኩ እና ስለ diabetic ምንም information የለኝም ነበረ። ምንም ማለት ምንም አላውቅም። ስኳር በሽተኛ ሲባል ነው እንጂ የማውቀው፣ ያው dangerous እንደሆነ አውቃለሁ። ግን ምንም አይነት information አልነበረኝም። ከቅርብ ጊዜ በኋላ መከታተል ጀመርኩኝ፣ ማጥናት ጀመርኩ። በራሴ እንትን አልኩት፣ diet እያደረግኩኝ፣ ያው hard ቢሆንም diet ኡ ከስራዬ ጋር፣ ሙቀት ሀገር ነው የምኖረው ምናምን በጣም hard ነው እና 120 ነበርኩኝ ኪሎ፣ አሁን 100 ገብቻለሁ። መድኃኒት የምወስደው መድኃኒት ቪዲዮ ላርግና ላሳየክ። ይሄንን ነው የምወስደው። ይታይሃል ዶክተር?
1500።
Yeah, okay፣ በቃ ችግር የለውም። አውቄ ያለው።
እሱንና ይሄንን ተጨማሪ በቀደመታ ፋርማሲ ሳማክር ይሄንን እንትን አለችኝ። ብዙ ቫይታሚን ስለሚጎድልሽ በውስጥ ልክልሃለሁ ወይም ደግሞ
Communicate አርጊን፣ ያው join ም አርጊ፣ communicate አርጊ።
እሺ።
Guide እናደርግሻለን።
በምንድን ነው ማድረገው? ስልክ ቁጥር አለክ? ምክንያቱም ሁለት ትናንትና ነው ያየው።
ይሰጡሻል። ዳኛቸውን follow አድርገሻል?
አላደረኩም፣ አላውቀውም ዳኛቸው።
እዚያው ይኸው አለ አሁን live ላይ guest ላይ ያለ፣ እሱን follow አርጊ። Plus comment ም ላይ ጽፉልሻል። እኔ ስልክ bio ላይ ስልክ አይታይሽም? Bio ም ላይ የ11 ቤት ስልክ አለ።
ይሰማኛል፣ ግን አሁን ጽሁፍንም እየተቀበለ አይደለም ዶ
እ?
Okay፣ በውስጥ ዳኛቸው request ላክልኝ ወይም ደግሞ በውስጥ አውራኝ ምችል ከሆነ።
Good፣ እንደዛ አድርጊ ሄለን፣ ምንም ችግር የለውም። እሺ፣ እናግዝሻለን ባለሽበት ሆነሽ።
እሺ። እና ሰው መርዳት ምናምን ስትል ሰምቼ ነበረ። ላግዝ እችላለሁ። በምን መልኩ እንደሆነ ንገረኝ።
ዳኛቸውን communicate አድርጊ።
እሺ።
Bio ላይም ስልክ የለም። Bio ላይ ስልክ አይታይሽም?
ቆይ check ላድርገው።
በጣም እናመሰግናለን።
በቃ I think ከዳኛቸው ጋር እሱ information ሊሰጠኝ ይችላል። በውስጥ አወራዋለሁ።
Good, thank you።
በጣም አመሰግናለሁ ዶክተር።
ራስሽም join አድርጊ። ሰውም ረድተሽ ነይ። ዛሬውኑ እንቀበልሻለን።
ችግር የለም።
Thank you.
እሺ፣ አመሰግናለሁ።
Thank you. So ዳኛቸው፣ I think we are done። Restriction ኑ እንዳለ ነው። Pause አድርጌ ከአንድ ሰዓት በኋላ ልምጣ። Okay.
እሺ ዶክተር፣ ይሻላል። አዎ።
Yeah, ሰው 180 ሰው ይታየኛል። ዛሬ serious issue ያላችሁ ሰዎች፣ ስኳር ጋር፣ ግፊት ጋር፣ ቦርጭ ጋር እየታገላችሁ ያላችሁ ለ20 ሰዎች አርገን አናቅም። 60% ነው ሰሞኑን ስንቀንስ የነበረው። ዛሬ ለዛሬ ብቻ የሚቆይ ለ20 ሰው ብቻ 70% discount አለ። Please ተጠቀሙ። ስልክ እዛ bio ም ላይ አለ። ሌላ ስልክም ዳኛቸው ይጽፍላችኋል። እሱንም follow አድርጉትና ከእሱ information ማግኘት ትችላላችሁ። 70% huge ነው። ለሀያ ሰዎች፣ እጅግ ለተቸገሩ 20 ሰዎች ዛሬ እሁድን ብቻ፣ okay፣ እሁድን ብቻ እንደ special offer ነው ይሄን ያቀረብነው። ተጠቀሙ። አሁን almost 6 ሰዓት ነው። Sharp 7 ሰዓት ላይ እገባለሁ። Okay፣ 7 ሰዓት ላይ ተመልሼ ቦታ ቀይሬ እመጣለሁ። ልክ እንደጀመርን ግን ወደ copy link tap tap አድርጎ፣ okay፣ ሪፖርት እያደረጉብን ነው። ያው እኛ የምናወራውን የማይወዱ ሰዎች፣ የማይወዱ አካላት ይኖራሉ እና ለዚያ ነው እንግዲህ ቲክቶክ restriction ትላንትናም ዛሬም እየላከብን ያለው። We should fight። ስለዚህ ready ሆኖ ይሄ cause ይመለከተናል የምትሉ ሰዎች ደግማችሁ ግቡ። 7 ሰዓት ላይ እንገናኝ።